ሙሌ ሲናገርም ሰምቼዋለሁ። ምንድን ነው actually እኔ ልናገር የፈለግኩትን ሀሳብ በደንብ ቅድም አማኑ ገልጾልኛል። ግን እንደዛም ሆኖ ምንድን ነው እኔ ጽንፍ የያዘ ነገር ብቻ ሳይሆን እየሰማሁ ያለሁት ጽንፍ የያዘ ነገር ብቻ ሳይሆን ሁሉም ሰው የእግዚአብሔርን ቃል ነው እየተናገረ ያለው። ቅድም ራእይ ላይ ያለውን መልእክት ሙልጌታ ሲነግረን ከራሱ አውጥቶ ሳይሆን ከመጽሐፍ ቅዱስ ነው እየነገረን ያለው። እሱም ለእኛ ነው የተጻፈው። ግን ምንድን ነው ድህነት ላይ መጽሐፍ ቅዱስ ድህነት ላይ ያለው አቋም ምንድን ነው የሚለውን ነገር ብናቅ በሚለው እንጂ ሁላችንም ከመጽሐፍ ቅዱስ ነው አውጥተን እያወራን ያለ ነው። እዚህ ጋር ግን ስለ ድህነት መጽሐፍ ቅዱስ ምንድን ነው ቀጥ ያለ ነገር ነው የሚናገረው ብዬ ነው የማስበው። መጽሐፍ ቅዱስ እንደ ውዥንብር አድርጎ ቁጭ ያደርግልናል ብዬ አላስብም። መጽሐፍ ቅዱስ ስለ ድህነት ቀጥና ቁጭ ያለ ቀጥ ያለ ነገር ነው የሚናገረን። ስለዚህ በዛ ነገር ላይ ብንስማማ ማለት ላንስማማም እንችላለን፣ እንደየአረዳዳችን ነው። ግን ድህነት ላይ compromise የለውም መጽሐፍ ቅዱስ። ድህነት ላይ ብዙ ነገር ላይ የተለያዩ እንትኖች ሚዛናዊ የሆኑ ነገሮች እንትን ሊል ይችላል። ስለ ድህነት ግን ቁልጭ ባለ ነገር ነው የተጻፈው ብዬ ነው የማምነው። ምንድነው ተደጋግሞ ተጽፏል። ያ ከእምነት ጋር እንደሚገናኝ መዳን ከእምነት ጋር ብቻ እንደሚገናኝ መጽሐፍ ቅዱሳችን አስረግጦ ነው የሚናገረው። ኢየሱስ ክርስቶስ እዚህ ምድር ላይ ሲመላለስ ራሱ በምንም አይደለም የተገረመው፣ በሰዎች እምነት ነው የተገረመው። ሰዎች ባመኑት ልክ ነው በሰዎች ሲገረም የነበረው፣ በስራቸው አይደለም ሲገረም የነበረው። እንደዚህ አይነት እምነት አላየውም ሲል የነበረው በእምነት ነው። ስለዚህ እኔ ብቻ ሳልሆን ብዙ ሰዎችም ሊስማሙበት የሚችሉት መጽሐፍ ቅዱሳችንም በትክክል አስረግጦ የሚናገረው ነገር ምንድን ነው?
Tap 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 እያደረጋችሁ ሌሎቻችሁ ይሰማል?
ይሰማል፣ ሀብትሽ ይሰማል።
ኢማኑኤል ጠፋ።
አዎ፣ ሌላ ሰው ካለ አውራ።
እሺ አቤ ወደ አንተ እንምጣ።
እሺ ሀብትሽ ተባረክ። እኔም ሀሳቤን ትንሽ ጠቅለል አድርግና አውልጣ። እኔ በሁለት ነገር ነው የማምነው ሀብትዬ ነው። ይሄ የመጽደቃችን ጉዳይ በሁለት ነገር ነው። እኔ በእምነትና በስራ በሁለቱም እንጸድቃለን የሚል ነው ሀሳብ ያለኝ። በመጨረሻ ግን መጠቅለል የምፈልገው ቅድም ስለ መዳናችን እና በዘኔ ሀሳብ ላይ በተሰጠው ላይ እሱ የመጨረሻ የራሴን እግዚአብሔር ቃል ተነስቼ የመጨረሻ conclusion መስጠት ፈልጌ ነው። መነሻ ያረኳቸው የእግዚአብሔር ቃል የያዕቆብ ወንጌል ያዕቆብ ወንጌል ምዕራፍ 1 ቁጥር 14 እና 15 እንደዚሁም ደግሞ ሮሜ 6 6 እስከ 12 ድረስ፣ ቆላስይስ 3 5 እና ገላትያ 5 17 ጀምሮ ያሉትን ጠቅለል አድርጌ አንድ ማብራሪያ አለ። እኔ ብዙ ጊዜ የምከታተለው ማብራሪያ አለና ሀሳቡን ሙሉ ስለሚገልጥልኝ እሱን አጠር አድርጌ ለማቅረብ እፈልጋለሁ። አሁን ይሄ ድነታችን የምናጣው በተከመሩ ኃጢአቶች ድነታችን እናጣለን የሚል ነገር ነው ያለኝ። በቃ በምንሰራቸው ትልልቅ ኃጢአቶች ከመጽሐፍ ቅዱስ ውስጥ ባሉ ኃጢአቶች በነዛ ኃጢአቶች ሄደን ሄደን መጨረሻ ላይ ያንን ድነት እናጣለን። ለዚህ ማብራሪያ የጠቀስኩት የቅድሞቹ የመጽሐፍ ቅዱስ እንትኖች ናቸው፣ ቃላቶች ናቸው ወይም ምዕራፎች ናቸው። እነሱን ማየት ይቻላል። ነገር ግን እንደመነሻ ያክል ለማድረግ በኃጢአት ባሪያ ልማድ የምንኖር ከሆነ እንሞታለን ይላል። ይህም የእግዚአብሔር ፍርድን በመቀበል የዘላለም ሞት እንሞታለን ማለት ነው። ስለዚህ ይህንን በጣም አስፈላጊ የሆነው ጥያቄ መጠየቅ አለብን። ከዘላለም ሞት አምልጠን የዘላለም ሕይወት መቀበል የምንችለው እንዴት ነው ነው? በቃ ይሄ ትልቁ ጥያቄ ነው ማለት ነው። ከዚህ ከተነሳው ሰሞኑን ዘኔ ካስተማረው አስተምሮት ጋር ትልቁ ጥያቄ ይመስለኛል። አንዳንድ ሰዎች እንዲህ በማለት ለዚህ ጥያቄ ይሰጣሉ። እኛ ማድረግ ያለብን በክርስቶስ ማመን ነው። ከዚያ በኋላ ደግሞ የቀረውን ነገር ሁሉ ክርስቶስ ያደርጓል። እኛ ከልባችን ማድረግ የሚገባን እኔ አምናለሁ ማለት ብቻ ነው። ወዲያውኑ በቅጽበት እንድናለን ማለት ነው። ማመናችን ቅድም ለጠየቀው ጥያቄ ነው። ሶስቱን ድኛለሁ፣ እየዳንኩ ነው። ከዛ ደግሞ መጨረሻ ላይ ያለውን conclusion ማለት ነው።
Tap tap እያደረጋችሁ ኔትወርኩ በጣም እየወረደ ነው።
ስለዚህ ወዲያውኑ በቅጽበት እድናለሁ። ነገር ግን ጳውሎስ ይላል፣ ስለዚህ ለየት ያለ መልስ ይሰጣል። በእርግጥ በመጀመሪያ በክርስቶስ ማመን አለብን። ከዚያ በኋላ በመንፈስ ቅዱስ እርዳታ የስጋን የስህተት ስራ ኃጢአትን ባሪያ ሁሉ መግደል አለብን ይላል። እነዚህን የስጋ ፍሬዎች ወይም ደግሞ የኃጢአት ነገሮችን ከስጋችን ላይ መግደል አለብን። ይህንን ካደረግን ብቻ ነው በህይወት የምንኖረው፣ የዘላለም ህይወትን የምናገኘው፣ የመጨረሻው መዳናችን የምናረጋግጥበት። እነዚህ የስጋ ፍሬዎችን ስንገላቸው የመጨረሻውን አክሊል እንቀናጃለን። ይህን ካደረግን ብቻ ነው በህይወት የምንኖረው፣ ማለትም መዳን የምንችለው። እነዚህ ነገሮች ስናቆም መዳን እንችላለን። ማለት መዳን የምንችለው ለምን ይሆናል? ምክንያቱም በኃጢአት ባሪያ ልምምድ አለበለዚያ በመንፈስ ልምምድ መኖር አለብን። ወይ በኃጢአት ወይ በመንፈስ መኖር አለብን። በሁለቱ ልማዶች ግን በአንድ ጊዜ መኖር አንችልም። በኃጢአት ልማድ የምንኖር ከሆነ እንሞታለን። ይህም እርግጥ ነው። በመንፈስ ልማድ ለመኖር ግን አንድ ነገር ማድረግ ያስፈልጋል። የስጋ ስራዎችን መግደል ይኖርብናል። እነዚህን ስንገድል ነው strong ሆነን በእምነታችን የማይወሰደው፣ እምነታችን የማይጠፋው ማለት ነው። እዚህ ላይ በጣም ጠቃሚ የሆነው ትምህርት አለና ሰዎች ክርስቶስ መከተል በጣም ቀላል ነው ብለው በስህተት ያስባሉ። ክርስቶስን መከተል ብቻ ማመናችንን ብቻ ቀለል አድርገን የምንወስድ ሰዎች አሉ። ክርስቶስን መከተላችን ብቻ simple አድርገን በቃ እንወስዳለን። ከዛ በኋላ ድነናል፣ ከዛ በኋላ አያስፈልግም የሚሉ ሰዎች አሉ። ይህ ስህተት ነው። በጳውሎስ ትምህርት ውስጥ ማብራሪያ ውስጥ ያለው ማለት ነው። እነዚህ ሰዎች እኛ ክርስቲያኖች መልካም ስራ መስራት የለብንም ወይም ሃይማኖታዊ ስርዓቶችን መፈጸም አያስፈልገንም ይላሉ። ኃጢአት ብንሰራ መጨነቅ የለብንም፣ ምክንያቱም ወዲያውኑ ይቅርታ እናገኛለን በማለት ያስባሉ። ነገር ግን እነዚህ ሁሉ አባባሎች እውነት አይደሉም። ከሁሉ ክርስቶስ መከተል በጣም አስቸጋሪ መንገድ ነው። ለምን? ምክንያቱም ክርስቶስ ለመከተል የስጋ ስራዎችን በሙሉ መግደል አለብን። በቃ የስጋ ፍሬዎችን መግደል አለብን። ይህንን ስንገል ነው ክርስቶስን መከተል የምንችለው። ይህ ራስን እንደ መግደል ይቆጠራል። ራስን መግደል ወይም መስቀል ቀለል አድርገን ነው። በእርግጥ ቀላል አይደለም። ከነዚህ የበለጠው ከባድ ነገር ግን የለም። ይሁን እንጂ በሕይወት ለመኖር አሮጌውን ኃጢአተኛ ሰውነታችን መሞት ያስፈልገዋል። አዲስ መንፈሳዊ ሕይወት ከማግኘት በፊት አሮጌውን ኃጢአተኛ ሰውነት መሞት ይገባዋል። ትንሣኤ ከመሆኑ በፊት መጀመሪያ መሞት መቅደም አለበት። ማጠቃለያ ላይ እየመጣው ነው። በደንብ ተከታተለኝ ሀብትሽ፣ ወንድሞቼም እዚህ ውስጥ ያላችሁ። የስጋን ስራ ወደ ሞት ለማምጣት በመጀመሪያ የኃጢአት ምኞታችንን ወደ ሞት ማምጣት አለብን። ምክንያቱም የስጋ ስራዎች የሚነሱት ከምኞት ስለሆነ ነው። ይሄ ምኞት ደግሞ ከማን ነው? ከራሳችን ስጋ ፍላጎት፣ ቅድም ያነበብኩት ማለት ነው፣ የያዕቆብ ምዕራፍ 1 ላይ ማለት ነው። ስለዚህ ኃጢአት መስራት ብቻ መተው ሳይሆን ኃጢአትን ስለ መስራት ማሰብ ራሱ ማቆም አለብን። Even ማለት ነው ድነታችን የምናረጋግጥበት ኃጢአቱን ከገባንበት መስራት ብቻ ሳይሆን ሀሳቡን ራሱ ማቆም እንዳለብን የእግዚአብሔር ቃል ያብራራል። ከዛም ደግሞ ጽድቃችን ከውጪ ብቻ መሆን የለበትም፣ ከውስጣችን ጭምር እንጂ። ኃጢአት የሚመነጭባቸው የልባችን የአእምሯችን ምስጢራዊ ክፍሎች እንዲሞቱ ማድረግ አለብን። ምክንያቱም ኃጢአት በመጀመሪያ የሚነሳው ከነዚህ ቦታዎች ስለሆነ። እንግዲያውስ ክርስቶስ ጋር መስቀል ለሚል ሀሳብ አንዱ ይህ ነው ይላል። የስጋ ስራዎች እየፈጸምን፣ ገላትያ ላይ ያለው ማለት የስጋ ስራዎችን እየፈጸምን በአንድ ጊዜ ደግሞ በመንፈስ መኖር የሚቻል አይደለም፣ ከቶውንም ሊሆን አይችልም። በሁለቱም እኔ ዛሬ በቅጽበት ድኛለሁ ብዬ የስጋ ፍሬዎችን ግን በዛው እየሰራው እየቀጠልኩ ያ ድነቴ አይወሰድብኝም ማለት አይቻልም ነው ማብራሪያው። ከዛ የስጋ ስራዎች ያልገደልናቸው ከሆነ መንፈስ ቅዱስ በውስጣችን የለም፣ የክርስቶስ ወገኖችን አይደለንም። የክርስቶስ ወገኖች ካልሆነ ደግሞ ድነታችንን አልተቀበልንም ማለት ነው።
Already እኔ ማጠቃለያ ይሄ ነው። ስለዚህ እነዚህ ዘኔ ያስተማራቸው ትምህርቶች እነዚህን የስጋ ፍሬዎች እየተቆጣጠሩን ድነታችን ይቀጥላል ማለት እኔ ከአዲስ ኪዳን ትምህርት ውጪ ነው ወይም ደግሞ ከእግዚአብሔር ቃል ውጪ ነው የሚል ነገር የለኝም። የእኔ ሀሳብ ይሄ ነው። አብትሼ በመጨረሻ ግን ጽድቃችንን የማስበው የሰው ልጅ በሁለቱ ነው። አንድ ያምናል፣ ሁለት በስራውም ይጸድቃል። በቃ በጎ ነገር በመስራትም እንደገና ደግሞ በክርስቶስም በማመን በሁለቱም የጽድቁን ፍሬ ያገኛል የሚል የእግዚአብሔር ቃል መደምደሚያ ነው ያለኝ። Thank you፣ በጣም አመሰግናለሁ ሀብትሽዬ፣ በርታ፣ ጌታ ከአንተ ጋር ይሁን። እንደዚህ አይነት ደግሞ መልካም ነገሮችን ስለምታቀርብ ጌታን በአንተ በእውነት እጅግ አድርጌ አመሰግነዋለሁ። ተባረክ።
ሀብትዬ
ነቀፌታ ሳይሆን እውነት ነገር እያቀረብክ ስለሆነ በጣም አመሰግናለሁ።
ወንድሞችን ጨው ብዬ ልውጣ። የሆነች ስራ አለችኝ።
ቻው ብለህ ቻው ከብለህ ከመውጣት በፊት አሁን ላይ ቅድም እንዳልኩት confront ማድረግ፣ መጋፈጥን፣ መጋደልን የሚፈልጉ ነገሮች መጥተዋል ነው። አሁን መጥተዋል። ዝም ብለህ እያየ እንዳላየ ሰምተህ እንዳልሰማ ማለፍ የለብህም። ይህን የምናገረው እኔ የወንጌል አማኝ ለሆናችሁ ብቻ ነው። አንደኛው ኃጢአት በጣም እየተለመደ መጥቷል። ኃጢአት የትኛውንም አይነት ማለት ነው። ዝሙቱንም፣ ክህደቱንም፣ አመፃውንም።
ሀሳብ ልስጥ። ቆይ አንድ ጊዜ መናገር የምፈልገው ነገር አለ።
አቤት። እና ይሄንን ፊት ለፊት መቃወም ያስፈልጋል። በእግዚአብሔር ቃል መሰረት አድርጎ የዘኔ ትምህርት ነው፣ የ X ነው፣ የ Y ነው፣ የካልቪኒዝም ነው፣ የአርመንስ ነው ሳይሆን መጽሐፍ ቅዱስ ምን ይላል ነው። የትኛውም አይነት reformer ሲነሳ፣ የትኛውም አይነት እንትን የሆነ charismatic preacher ይነሳ በእግዚአብሔር ቃል የሚመዘኑት። ይሄንን መረሳት የለበትም። እኔ አንዳንዴ በጣም ያሳዝነኛል። አርመንስ እንዲህ አለ፣ ካልቪን እንዲህ አለ፣ አርመንስ እንዲህ አለ፣ ካልቪን። እነዚህ እኮ ግለሰቦች ናቸው። ማርቲን ሉተር ግለሰብ ነው። ዚዊንግሊን ግለሰቦች እኮ ናቸው። እነዚህ ትምህርቶቻቸው በመጽሐፍ ቅዱስ ነው evaluate መደረግ ያለበት፣ መመዘን መፈተሽ ያለበት በእግዚአብሔር ቃል ነው። እኔ theology school በነበርኩበት ጊዜ ትልቁ ፈተና የነበረው፣ ትልቁ challenge የነበረብኝ ይሄ ነበረ። አንዱ ይነሳና የካልቪዝም ነው የሚመቸኝ ይላል። አንዱ ይነሳና የአርመንስ ነው የሚመቸኝ ይላል። አንዱ ይነሳና የማርቲን ሉተር ነው ይላል። አንዱ ይነሳና የዮሐንስ አፈወርቅ ነው ይላል። እንዴ፣ መጽሐፍ ቅዱስ ልትማሩ ነው ወይ የመጣችሁት? በጣም ከባድ ጭቅጭቅ ነበረ ትምህርት ቤት ውስጥ። መጽሐፍ ቅዱስ ልንማር ነው የመጣ ነው ወይስ የግለሰቦች ከሆነ እዛው ቤት መጽሐፍ ጎግል ላይ አታነብም ወይ? ጎግል ላይ ለምን አያነብም? በቃ ከዛ የገሌ ተከታይ ነኝ ብሎ የእሱ ፎቶ እንደነ ታምራት ሲጄ God's General ብሎ ለጥፎ ለምን እዛ እነሱን እያመለከ የእነሱ መንፈስ አሜን አሜን እንደ ገሪባ የእነሱ መንፈስ እየጠራ እኮ እዛ መቀጠል ይችላሉ እኮ። ስነ መለኮት ትምህርት ቤት ግን እንደዛ አይደለም። ሺህ ሀሳቦችን ሰምተህ እነዛን ሀሳቦች በሙሉ በሆነ ነገር ቋጥረህ፣ በማዳበሪያ ቋጥራቸው በእግዚአብሔር ቃል ሚዛን ላይ ያስቀምጠህበት ከዛ በኋላ ልካቸውን የምታይበት ነው። ይሄ ነው እውነታው። ስለዚህ አሁንም ዘኔ እንዲህ ያለ X Y እንዲህ ያለ አይደለም። እኔ በጣም በጣም ያፈርኩት በዛ ነው። ሚዲያ ላይ ያፈርኩት በዛ ነው። ስለዚህ ዜማ ላስወርድህ ነው። ላስወርድህ ነው።
አይ፣ እታች ለሚያወራ ሰው እኮ ነው።
አይ አይ፣ ይሄ በጣም ካንተ አይጠበቅም።
ለምን?
በጣም ያሳፍራል። ካንተ አይጠበቅም።
እኮ እሺ፣ እሺ ተሰናብቼ 2 ደቂቃ ስጠኝና ተሰናብቼ
የእግዚአብሔር ቃል የእግዚአብሔር ቃል ያመነ ይክዳል እያለ እዛ ታች ላይ አንተ እዚህ ቅድም እዚህ ላሉ ሰዎች እዚህ መልስ አትመልስም ነበር እንዴ? እዚህ አትመልስም ነበር እንዴ?
እኮ እየመለስኩ ስላልሰሙኝ እንጂ እኔ እኮ አውርቻለሁ።
እዛ ታች በጣም shame ነው። እውነቴን ነው የምልህ። እኔ መጽሐፍ ቅዱስ ምናልባት ሀሳብ የምትሰጥ መስሎኝ ነው እንጂ የግለሰብ ሀሳብ የምታራምድ ሰው ከሆንክ እኔ page ውስጥ አትምጣ፣ አይመጥንህም።
አይ ተናግሬያለሁ እኮ ሀብትሽ። ባይዜ
እኔ page ውስጥ
ሀብትሽ ይኸውልህ በፍጹም ይኸውልህ፣ በፍጹም ይኸውልህ ሀብትሽ፣ እርግጠኛ ሆኜ የምነግርህ ማለት ነው፣ አንተ ራስህ ይህንን ወንጌል መልሰህ ትሰብካታለህ።
ምን ማለት ነው?
ወደዚህ ነው እያደግክ ያለው፣ ወደዚህ ነው እያደግክ ያለው።
ወደ ክርስቶስ እናድጋለን ስንል እኮ ወደዚህ ትምህርት ነው የምናድገው። ይሄ ማለት ይኸውልህ መያዝ አለባችሁ፣ ኃጢአት ማደፋፈርን አይደለም፣ ወደ ቅድስና ነው የሚያሳድገው ይሄ ትምህርት።
ከዚህ በላይ እንዴት ታደፋፍራለህ? ከየት ታደፋፍራለህ? ከዚህ በለጠ ይኸው ተደፋፈሩ ልጆቹ እየቃሙ፣ እያጨሱ፣ እየጠጡ፣ እያመነዘሩ እኮ once saved forever ን ሲያስተምሩ አንተ ሞተ ነበር እንዴ?
አይደለማ።
የዛን ሰዓት ለምን የዛን ሰዓት መልስ አልሰጣቸውም? ሞተ ነበር እንዴ አንተ? ታዲያ ከአንተ የተሻለ እውቀት አለን ያሉ ሰዎች እኮ ሂድና ጠይቃቸው።
ይኸውልህ ሀብትሽ ሀብትሽ በቅንነት አዳምጥ፣
እነሱ ሂድና እነሱ page ግባና ሂድና እነሱ page ግባና
የዳነ የዳነ ብቻ እኮ ምንም ይኸው እኮ
በቅንነት አዳምጥ። ልንገርህ ሁለቱን
ቆይ አዳምጠኝ አሁን እኔን
እያለ እኮ ነው።
ሁለቱን ሰዎች ይኸውልህ ሀብትዬ ሁለቱን ሰዎች ለይቼ ልንገርህ፣ ሁለቱን ሰዎች ለይቼ ልንገርህ።
አዳምጠኝ አሁን ተው ያንተን ይሄ የልጆች ክርክርን ተውና
መዳኔ ብቻ እኮ በቂ ነው እያለ ነው ሀብትሽ። ይሄ ከመጽሐፍ ቅዱስ ትምህርት ውጪ ነው፣ ከቃሉም ውጪ ነው።
አይደለም አይደለም፣ እዝን ኃጢአት እየሰራ ነው ወንድሜ። እኔ ብያለሁ።
ይሄው አልክ እኮ አንተ አሁን ጻፍክ እኮ ገብተህ እዚህ ላይ ጻፍክ እኮ comment ኡ ላይ እኮ እያየው ነው።
ይኸውልህ
comment ኡ ላይ የጻፍከው ምንድን ነው?
አንተ ነህ የምትረጉመው
ይኸው እኮ ይኸው ሰው ሁሉ እንዲያየው ላድርገው።
Comment እኮ ግልጽ ነው።
ቆይ
ምንድን ነው
እኮ ባይዚ ይኸውልህ
የዳነ አይጠፋም መካድ አይችልም
አይጠፋም
ይኸውልህ ባይዚ በእግዚአብሔር ፊት ነው እያወራን ያለ ነው
ያልከው ቆይ ይሄ ዜማ የሚባል ሰው አንተ ለምን ክርስቲያን ነህ እንዴ?
What do you mean? ይሄ ከ
አንተ
እኮ አይጠፋ
Bible ውጪ ነው።
ምንድን ነህ አንተ? ምን አይነት ድርቅና ነው ያዝከው?
ቆያ ይኸውልህ እያል ይኸውልህ ሀብትሽ አይደለም መጀመር
አንተ እንትን ነህ እንዴ? አንተ ዝም ብሎ ምን አይነት ድርቅና ነው ያዝከው? ምንድነው ድርቅና እንዴ? ትልቅ ሰው አይደለም እንዴ አንተ?
መጀመሪያ ማዳመጥ አለብህ።
ምንድነው እንደዚህ አይነት
እኔ ኃጢአት
Specifically እኮ ጽፎታል ሀብትሽ፣ specifically ጽፎታል።
አይደብርህም እንዴ?
Already እኮ ያከራክርም እኮ በቃ ምን ይሄ ሁላ ያወራ ነው
ይሄ የጻፍ ይሄ
እኮ
የእግዚአብሔር ቃል እኮ
የጻፈው ማን ሰይጣን የጻፈው ይሄን ነው?
ምንድን ነው እያልክ ያለኸው አትለኝም
መካድ አይችልም ያልከውን እዚህ ጋር መጽሐፍ ቅዱስ መካድ ይችላል የካዱ ሰዎች አሉ እያለ እየነገረ አንተ እንትን እንዴ 80 አህዱ ነው አንተ የምትከተለው 80 አህዱ ነው።
እኮ የጻፍኩትን እኮ ነው እኮ እኮ እሱ የካዱ ሰዎች ስለ ካዱ ሰዎች አይደለም፣ አጠቃቀም ስህተት ነው።
ውጣ በእናትህ ሂድ፣ በቃ ሂድ፣ ውጣ በቃ ሂድ። የአጠቃቀም ስህተት ነው ይላል እንዴ? እስኪ እንትን መሰለ እንዴ? ቡና ቁርስ መሰለ እንዴ? ውጣ። ስንት ሰዓት ሙሉ 2 ሰዓት ሙሉ አውርቶ እነዚህ ናቸው። ይኸውልህ አየህ አይደለ? አሁን የነዚህ አይነት ጥቂት ጥቂት ኃጢአትን የደስታቸው ምንጭ አድርገው ኃጢአትን የመኖሪያ ምንጫቸው አድርገው ምንም የማያውቁ አማኞችን የሚያሰናክሉ እነዚህ ናቸው። ደግሞ ኢየሱስ ተናግሯል። የወፍጮ ድንጋይ ነው በአንገት ታስሮ ወደ ጥልቅ የምትላከው መስሎሃል? እግዚአብሔር ያዳናቸውን ሰዎች በተልካሻ ትምህርት ምክንያት ብታሰናክል፣ እኔ አይደለሁም ያልኩት ኢየሱስ ነው ያለው። ከነዚህ አንዱን ብታሰናክል የወፍጮ ድንጋይ። ኢየሱስ በዚህ ልክ ጨካኝ ነው። በዚህ ልክ ነው ኢየሱስ ክርስቶስ አቋሙን የገለጠልን።
ሀብትሽ ለአቤ አንድ ጥያቄ ስላለኝ መጠየቅ እችላለሁ?
ምን አይነት ጥያቄ?
እኔ ወደ መጨረሻ ነው የገባሁት እና የመጨረሻውን ሀሳብ ነው የሰማሁት። በመዝጊያው አካባቢ በእምነትና በስራ እንጸድቃለን የሚል ሀሳብ ስላነሳ እሱ ግልጽ አይደለም። ለመዳናችን ምንም contribute ያደረግነው ነገር የለምና ስራ
አይ ለመዳናችን አይደለም እሱ ያለው። ምናልባት አርፍደህ ስለመጣ ለመዳናችን ለኃጢአት ስርየት ለመዳናችን በጸጋ ነው የዳንነው፣ ያለ ስራ ነው የዳንነው። ምንም በእሱ መዳናችንን ግን ማጽናት አለብን ላይ ነው ስራ የሚለው እሱን ነው። መዳና ቅድስና ስራ ነው። እግዚአብሔርን መፍራት ስራ ነው። ታማኝነት፣ አለማመንዘር፣ አለመስረቅ ስራ ተደርጎ ምክንያቱም እሱን ለማለት ነው እንጂ ለመዳናችን ወይም ለኃጢአት ስርየት እሱማ ምን ከኦርቶዶክስ ጋር የምንከራከረው በሱ ምክንያት አይደለ? እንደው እንግዳ ወርቅ
አዎ ሀብትሽ፣ እሷን point እንትን ለማለት ነው ተመልሶልኛል።
እሱ ላይ ነው። አሁን ምንድን ነው እሱ ላይ አይደለም። አሁን የጭቅጭቃችን እንትን እሱ አይደለም። የጭቅጭቃችን እንትን ምንድን ነው? ለማስረዳት ዘነበ ለማስረዳት የተጠቀመበትን ነገር ልክ እንደ doctrine ትምህርት የወንጌላውያን አብያተ የ doctrine ትምህርት አድርገው እዚህ ላይ ሲንጫጩ የነበሩት ልጆች አንደኛው እነ አማን ናቸው። እነ አማን ደግሞ ምን ሞራል አላቸው ነው። እኔ ቪዲዮ ሰርቻለሁ። አሁንም ሌላ ቪዲዮ ሰራለሁ። ለረጅም ለ2 ዓመትም ሰርቻለሁ እነሱ ላይ። ይሄንን ለማለት ሞራል የላቸውም። At least ቅድም ለማንሳት ሞክሬ ነበረ። ጻድቁ አብዶና ማሙሻ ቢከራከሩ አይገርመኝም። ወይም ደግሞ ፓስተር አቤና ወይ ቄስ ትዕግስቱ ቢከራከሩ አይገርመኝም። ወይ ተስፋዬ ጋቢሶና ጥላሁን ቢከራከሩ አይገርመኝም። ምክንያቱም የኖሩትን ኑሮ እናውቃለን።
አሁንም ምን አይነት ኑሮ እየኖሩ እንደሚያገለግሉ ጌታን እናውቃለን። ለወንጌልና ለእግዚአብሔር መንግስት ያላቸውን አቋም እናውቃለን። እንደነዚህ አይነቶች ግን እንደነሄ ዜማ ምናምን የሚባሉ፣ አማንሻሎ ምናምና የሚባሉ ሰዎች፣ አሁን ቲክቶክ ላይ የመጡ የቲክቶክ ድንጉላዎች አሉ እና ምንም መንፈሳዊ ፍሬ የሌላቸው፣ ህይወታቸው ገና ከኃጢአት ያልተላቀቀ፣ ምንም እነዚህ ላይ ፍርድ ምናምን እኮ ሳይሆን ራሳቸውን የገለጡ ማለት ነው። በኃጢአት በአመፅ የገለጡ ሰዎች ይፈሯታል። ይችን ትምህርት ይፈሯታል። ድኛለሁ ብለህ እንደፈለክ መኖር አትችልም። የጽድቅ ኑሮ መኖር አለብህ። የቅድስና ኑሮ መኖር አለብህ። እግዚአብሔርን እየመሰልክ ለመኖር ዋጋ እየከፈልክ መኖር አለብህ የምትለዋን ነገር መስማት የማይፈልጉ ሰዎች ጥቂት፣ እኔ አምስት ወይ በጣም እኔ እንጃ ከ10 የሚበልጡ ራሱ አይመስለኝም ቲክቶክ ላይ ካሉት። ይሄ ሁሉ በ millions የሚቆጠር አማኝ ባለበት ላይ እና እነሱ ወጥተው የሚንጫጩበት ሀሳብን ነው እየተነጋገርን ያለ ነው። እሱም ነው ይሄ ለምን ይችን ክትባት ለምን እንዲህ አስጮኸቻቸው አንጫጫቻቸው የሚል ነው። አማኑ አሁን መጨረስ ትችላለህ ሀሳብህን። ወደ አንተ ልምጣና ከዛ እንግዳ ወደ አንተ እመጣለሁ። እሱን እንዲጨርስ ለማድረግ ነው ሀሳቡን። አማኑ አለ፣ ይሰማሃል? አማኑ አለ?
ሀብትሽ አለው አለው። ኔትወርክ ትንሽ አስቸግሮኝ ነበር፣ ለዛ ነው።
እሺ፣ ሀሳብህን አሁን መቀጠል ትችላለህ።
ትንሽ ሀሳብ ውስጥ ቅድም ላይ የገለጽኩት ሀሳብ ላይ ማለት ግልጽ መደረግ ያለበት ነገር ስላለ ነው። ማለት normal ገላትያ ምዕራፍ 5 ቁጥር 17 ጀምሮ ሲናገር እንዲህ ይላል። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋ ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም፣ የምትወዱትን ልታደርጉ አትችሉም ይላል። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። የስጋም ስራ የተገለጠ ነው ብሎ ከዛ በኋላ ያሉትን የተጠቀሱትን ጣዖትን ማምለክ፣ ርኩሰት፣ ዝሙት፣ ሟርት፣ ጥል፣ ክርክር ምናምን እያለ የሚገልጻቸው ነገሮች አሉ። አሁን እዚህ ጋር የተገለጹት ሀሳብ ጋር ነው የምመጣው። በመንፈስ መመላለስ normal አንድ ሰው በመንፈስ ከሆነ ድኗል ከተባለ በመንፈስ ነው ማለት ነው። በስጋ ከሆነ ያ ሰው አልዳንም። የሚመራው በስጋ ከሆነ ያ ሰው አልዳንም ነው ጥያቄ። የእግዚአብሔር ቃል መንፈስ ነው። ከስጋና ከመንፈስ ከውሃና ከመንፈስ ካልተወለዳችሁ ብሎ የሚያስቀምጠው አለ። ሰው በመንፈስ መወለድ መቻል አለበት። ሲመላለስም በመንፈስ መሆን መቻል አለበት ማለት ከዳነ ማለት ነው። አንድ ሰው ካመነ ያ ማለት ከዳነ ስል እና በዛ ካልተመላለሰ በቀር ያ ሰው ድነቱ ራሱ ሌላ ጥያቄ። ይህን ስል ግልጽ በሆነ መልኩ ነው። ቅድምም በደንብ ልጠቅሰው ሞክሬ ነበር። ነገር ግን አንድ ሰው በኃጢአት የሚመላለስ ማንነት አድርጎት የሚቀጥል ከሆነ፣ ኃጢአትን እንደ ማንነት አድርጎት የሚቀጥል ከሆነ ያ ሰው ክርስቶስን ወደ መካድ መጥቷል ማለት ነው። ወይንም አንድ somehow happen የሚያደርገውን ስህተት አይደለም እያወሩ ያሉት፣ ግን ኃጢአትን እንደ ማንነት መቀጠል፣ ኃጢአትን እንደ ማንነት መቀጠል አጠንክሬ የማወራው እሱ ነው። ከዛ ውጭ ባለው እኛ በግደነናል ስንል በመንፈስ ነው የምንመራው። በመንፈስ ቁጥጥር ስር ያለ ሰው ደግሞ በስጋ ምኞት መመራት አይችልም። ስለዚህ ቅድም ባልኩት case ክርስቶስን በመካድ ድህነት ሊታጣ ይችላል ከተባለ አዎ ሊታጣ ይችላል። ቅድም ዕብራውያን ጠቅሼ ያወራሁት እሱ ነው። ዕብራውያን ምዕራፍ 6 ላይ ያለውን ክፍል ጠቅሼ ያወራሁት ሲክዱ ሰዎች ድነታቸውን ሊያጡ ይችላሉ። ነገር ግን የሆነ ሰው occasional የሆነ ጥፋት ሲያጠፋ ሰው ምክንያቱም ክርስቶስ በእኛ ይኖራል ነው የምንለው አይደል? ክርስቶስ በእኛ ይኖራል የምንል ከሆነ እኮ በኃጢአት መመላለስን እንደ እንትን ልንቀበል አንችልም። እንደ ትክክል የህይወታችን part አድርገን ልንቀበል አንችልም። ስለዚህ የሚገለጥ በእኛ ውስጥ የሚኖረው ክርስቶስ መሆኑን አምነን ከሆነ፣ ማለት አምነናል ስንል ክርስቶስ በእኛ ውስጥ ይኖራል ማለት ነው። በእኛ ይኖራል፣ በእኛ ውስጥ አይደለም፣ በእኛ ይኖራል ማለት ነው። እሱ ነው የሚኖረው። ስለዚህ እዚች ጋር ጥያቄው መዳን ሊታጣ ይችላል። አዎ፣ in case ሊታጣ ይችላል። በምን ምክንያት ሲባል በመካድ፣ በማመን ያገኘነው በመካድ እናጣዋለን። ነገር ግን ከዛ ውጭ በሆነው የሆነ ኃጢአቶች ኃጢአት እየቆጠርን እንደዚህ እንደዚህ ሆነ እንደዚህ ያረክ በሚለው sense ከመጣ፣ የሆነ occasional የሆነ ነገር ከመጣ እሱን እኔ አልቀበልም። ሰው ያጣል ብዬ አላስብም። ነገር ግን ወደ መካድ ይሄ እንደፈለግኩ ልፋንን ኃጢአትን ማንነት አድርጎ የሚቀጥል ከሆነ ግን ያ ሰው መጀመሪያውኑ ወደ መካድ መጥቷል ብዬ ነው የማምነው። ክዷል ብዬ ነው የማምነው።
ጴጥሮስ አልካደም። አማን ጴጥሮስ አልካደም።
ጴጥሮስ
አልካደም ወይ?
አይ።
ክዷል።
በሁለት እንግዳ ወርቅ አሁን ከአማን ጋር ክርክር
አይ አይ፣ ጥያቄው
አይ ክርክር ሳይሆን ሀብትሽ ክርክር አይደለም።
ጴጥሮስ አላውቀውም ብሎ ክዷል።
አይ፣ አማን አሁን አንዳንድ ጥያቄዎችን ሊመልስልህ ዙሪያ ጥምጥም ሰዓታችንን ሊፈጅ ይችላል። አሁን እንደሱ አይነት ጥያቄዎች እኔ መልሳለሁኝ እንትን conclude አድርጌ ማለት ነው። ምልከታዎቻችሁን አሁን አማን አስቀምጧል። ክደት ማለት ጴጥሮስ እኮ ፈርቶ ነው የካደው እንጂ ኢየሱስ ክርስቶስን አይደለም እኮ የካደው፣ ፈርቶ ነው የካደው። ከነበረበት ሁኔታ ከገጠመው ነገር ተነስቶ ነው። እንዲህ አይነት ነገሮችን ከቆጠርንማ አንዳችንም መንግስተ ሰማያት እንደማንገባ ማወቅ አለብን። ኃጢአትን አንድ ሁለት ሶስት አራት፣ አንተ እንዲህ አድርገሃል፣ ዋሽተሃል፣ አንተ ደግሞ እንዲህ ሰርቀሃል፣ አንተ ደግሞ ተሳድበሃል፣ አንተ ደግሞ እንዲህ አድርገሃል። እንደሱ አይነት እንዲህ አይነት ተራ እምነት አይደለም የእኛ እምነት። ይሄ ተራ እምነት አይደለም። ለሱ ንስሐ የሚባል ነገር አለ። የኢየሱስ ክርስቶስ ደም ከኃጢአት ያነጻል። አለቀ። ክህደት እያለን ያለ ነው መጽሐፍ ቅዱስ ላይ በተቀመጠው ልክ ነው። ክህደት እያልን ያለ ነው። ፈርተ እንትና ለምሳሌ ማን ነው አብርሃም ሚስቴ አይደለችም እኮ ብሏል አይደል እንዴ? ክዷል። እንደዚህ እንደዚህ አይነት ኃጢአት እየቆጠርን ነው የምንሄደው። እንደሱን አይደለም። ህይወት እንትንን ድነትን የሚያሳጣ እንደዚህ እየቆጠርክ የምታመጣቸው ኃጢአቶች አይደለም። እሱን አይደለም እያልን ያለ ነው። እሱ በንስሐ በአንተና በእግዚአብሔር መካከል የሚያልቅ ነው። እሱን የግድ ንስሐ አባት ምናምን ጋር ሄደህ የምትናዘዘው አይደለም። አንተና እግዚአብሔር ስንት ነገር በየቀኑ ስንት ሂደት ውስጥ እኮ እግዚአብሔር ገመና ደባቂ ሸፋኝ ሆኖ ነው እንጂ ስንት የምናልፋቸው ነገሮች አሉ። ግን በምንድን ነው የምንመካው እኛ? በኢየሱስ ክርስቶስ ደም ነው የምንመካው። በቃ ንስሐ የምንገባው በኢየሱስ ክርስቶስ ደም የኃጢአትን ስርየት እንደምናገኝ ስለምናምን ነው። ይሄንን የካድክ ቀንስ በኢየሱስ ክርስቶስ ደም የኃጢአት ስርየት አይገኝም ብለህ የካድክ ጊዜስ፣ ኢየሱስ ክርስቶስ በስጋ አልተገለጠም ብለህ የካድክ ጊዜስ ይሄ ህይወትን ያሳጣሃል ነው። በዚህ ላይ ምንም excuse የለም ነው። ለምን ተጽፏል። በዚህ ምክንያት እንትን ድነት እንደምትን እንደሚል ተጽፏል። ሁለተኛ ደግሞ በኃጢአት ላይ ያለ ምልከታ፣ በኃጢአት ላይ ያለ እነ ሐናንያና እነ ሰጲራን ዋሽታችኋል ብሎ በሞት የቀጣ እግዚአብሔር፣ በቆሮንቶስ ቤተክርስቲያን በጌታ እራት ላይ ያልተገባ ነገር አድርጋችኋል ብሎ የቀጣ እግዚአብሔር እንዴ በኃጢአትና በአመፅ ላይ ለእኛ ጊዜ ሲሆን የተለወጠ ነገር አለው። የእነሱም እኮ አዲስ ኪዳን ነው። ወንድ ለወንድ እየተጋባ ሴት ለሴት እየተጋባ ኃጢአትን ያንተ የኑሮ መተዳደሪያ አድርገህ እየቀጠልክ ድነትን አያሳጣኝም ብለህ ካሰብክ ኃላፊነት የምትወስደው አንተ ነህ። ከእኛ ጋር ግን ህብረት አይኖርህም። ምክንያቱም መጽሐፍ ቅዱስ እንደዚህ አይነት ሰዎች ጋር ከእናንተ ጋር ህብረት እንዳይኖራችሁ ብሎ መጽሐፍ ቅዱስ በተለይ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 10 11 ላይ በግልጽ አስቀምጦልናል። ሐዋርያ ጳውሎስ ለቆሮንቶስ በፍጹም ሰላምታ እንኳን እንዳትሏቸው ብሎ ማለት ነው። ስለዚህ ከሆነ ነገር ተነስተ የምታጠፋው ጥፋት፣ ከሆነ ነገር ተነስተ የምትፈጽመው ኃጢአት፣ ከሆነ ነገር ምናምን የምትለው እሱ በንስሐ የምታስተካክለው ነው እንጂ የዘላለም ሕይወት ወይም ድነትን የሚያሳጣ አይደለም። ይሄን አይደለም እኛ እያወራን ያለው። ቅድም ያልኳቸው ሶስቱ ነገሮች ላይ ነው። የኢየሱስ ክርስቶስ ደም ከኃጢአት አያነጻኝም ብለህ ካመንክ በቃ ክደሃል። ስለዚህ ለአንተ ምን ስርየት ያስፈልግሃል? ምን ድነት ያስፈልግሃል? ኢየሱስ ክርስቶስ በስጋ አልመጣም፣ አልሞተም፣ ለእኔ አልተሰቀለም ብለህ ካልክ ምን ድነትን ምን እንዴት ነው ማታጣው ከቀየርክ?
ሁለተኛ አመፃን የኃጢአትን ልምምድ ህይወትህ አድርገህ ቅድም እንዳል ወንድ ለወንድ ሴት ለሴትን እየተጋባ አመፅን፣ ሌብነትን፣ ዝሙትን መተዳደሪያ ኑሮ አድርገህ ከቀጠልክ በኃጢአት ምክንያት እዛ ጋር እግዚአብሔር ያደረጋቸውን ቅጣቶች አንተ ጋር የማይመጣበት ምንም ምክንያት የለም። ይህንን ነው እያልን ያለ ነው እንጂ የሆነ ትችላለህ ከአማን ጋር ሳይሆን ከክፍሉ ሀሳብ ጋር ስለሆነ እንድትሄድ የፈለግኩት።
ምቀጥል እንግዲህ ያለ ይመስለኝ።
እሺ ቀጥል። እንግዳ
ተባረክ። እኔ normal በቃ አላ ልል የፈለግኩትኝ ሀሳብ ዘኒ ትንሽ ማለት ወደ መስመር መግባት አለበት ብዬ ያልኩት ንግግር ቅድም ያልኩህ ነው። ይሄ ድነናል እየዳንን ነው ምናምን አይነት አገላለጽ ያለውን sense ነው እንጂ የተቃወምኩት በሀሳብ ደረጃ ሊናገር የፈለጋቸው ነገሮች በቋሚነት አንድ ሰው ቅድም እንዳልከው በቋሚነት ማንነቱ አድርጎ ኃጢአት የሚቀጥል ከሆነ ወደ መካድ መጥቷል ማለት ነው። ምንም በቃ ክርስቶስን ምክንያቱም በስጋው እየተመላለሰ ነው ማለት ክርስቶስን እየካደ ነው ማለት ነው። ምንም ድርድር የለውም። ድነቱን ሊያጣ ይችላል። ነገር ግን ልል የፈለግኩት አሁን የመዳናችን issue ላይ ስንመጣ ድነናል፣ እየዳንን ነው፣ እንድናለን የሚለው አገላለጽ negative impact አለው ብዬ ያሰብኩት ለምን መሰለህ? አሁን እየዳንን ነው እንድናለን ብለን ስንል መዳናችን እርግጥ አይደለም የሚለው issue ውስጥ እንመጣለን ያልኩትኝ አነጋገሩ specifically አገላለጹ negative impact ማለት የዳንበት እውነት በክርስቶስ ብቻ የሆነውን jump እንዳያደርግ ብዬ ነው እየተናገርኩ ያለሁት እንጂ እዛኔ generally ሙሉ ለሙሉ ተሳስቷል፣ ሙሉ ለሙሉ ትክክል ነው ብዬ አልልም። ከአገላለጹ አንጻር የጠቀሰው አጠቃቀስ ነው ችግር የፈጠረው። በነገራችን ላይ ከተናገረ ሀሳብ ይልቅ የተናገረበት አገላለጽ ነው ችግር የፈጠረው። ማለት ይሄንን ግልጽ ማድረግ ስለሚያስፈልግ ነው። እና እኛ ቅድም እንዳልከው ነው እኔም ልል የፈለግኩትኝ አሁን እየተናገርክ የነበረውን ሀሳብ ነው። ሰው በቋሚነት ኃጢአት ማንነት አድርጎ የሚቀጥል ከሆነ ድነቱን ሊያጣ ይችላል። የክርስቶስን አዳኝነት የክርስቶስን ራሱ ሙሉ ለሙሉ የመጣበትን አግባብ የሚክድ ከሆነ ድነቱን ሊያጣ ይችላል። እነዚህ ነገሮች ከአንተ ጋር 100% እስማማለሁ። ዘኔ ጋ ግን ጥያቄ የፈጠረው እኔ ጥያቄ የፈጠረብኝ ነገር ድነናል እየዳንን ነው ምናምን አይነት አገላለጹን ነው ያልተቀበልኩት እንጂ ሊል የፈለገውን ነገር positively ነው የተቀበልኩት። እኔ በነገራችን ላይ ቅድም ስጀምርም ብያለው ዘኔን በጣም ከሚወዱ ሰው ነኝ። ነገር ግን የሚናገረው የተናገረበት አገላለጽ በጣም negative ነገር ይዞ ይመጣል። ችግሩ እሱ ያልኩት ልገልጽ የፈለግኩት እሱን ነው። አንተ የተናገርክበት ሀብትሽ 100% እቀበለዋለሁ። ነገር ግን እሱ የተናገረበት አገላለጽ ጋር የሆነ negative ነገር ይዞ ሊመጣ የሚችል አገላለጽ አለ ነው። ያን ነው ጥንቃቄ መደረግ አለበት። ያ ማለት ከመዳን አስተምሮ ጋር በእኛ ቤተክርስቲያን ካለን የመዳን አስተምሮ ጋር ልዩነት ይፈጥራል ብዬ ስለማምን ጭምር ነው። አንድ ሁለተኛ ደግሞ impact ኡ consequence ኡ ትንሽ አደገኛ ሊሆን ይችላል ብዬ ስላሰብኩኝ ነው አገላለጹ ነው ያልኩ ያለሁትኝ እና ስህተት የሆነው የተገለጸበት አገላለጽ እንጂ ሀሳቡ main concept ኡ ሊገልጽ የፈለገው እንትኑ ነው። Main concept ኡ ላይ አይደለም ስህተቱ፣ ግን የተገለጸበት አገላለጽ negative ነገር አለው፣ impact አለው፣ negative impact አለው። ያንን ነው እያልኩ ያለሁት ሀብትሽ።
ሀብትሽ አንድ ሀሳብ ልስጥና ልውጣ።
እኔ አንድ ሀሳብ ልጨምር ሀብትሽ። Thank you በጣም።
እሺ ታዴ ቀጥል።
Thank you በጣም። ምንድነው በዋናነት እኔ አንድ የሚገባኝ ነገር ብዙ አሁን የተለያየ ሀሳብ ነው እያነሳን ያለ ነው። ሁሉም የራሱን doctrine ነው እያቀረበ ያለው። በዋናነት ግን ጳውሎስ ያስተማረው ምንድነው? እኛ የተሰቀለውን ክርስቶስን እንሰብካለን ነው ያለው። ስለዚህ ምንድነው የተሰቀለውን ክርስቶስ ለመስበክ ይህን ያክል ርቀት መሄድ ምንድነው ነው point ኡ። እኔ አሁን ዘነበ ያስተማረው ትምህርት ላይ complain አለኝ። ግን complain ሲኖረኝ ምንድነው እኔ የማላውቀውን ነገር ቁጭ ብዬ አሁን የተማርኩ ነው ከእናንተ ስር ሆኜ። እንዲህ መማማር እንችላለን። ወደ ቅድስና የምንሄደው በምን አይነት መንገድ ነው? እኔ አሁን በጌታ ስሆን ክርስቶስ ኢየሱስን የግል አዳኝ ነው ብዬ ስቀበል እጄን አውጥቼ ክርስቶስ ኢየሱስ ስለኔ ሞቷል፣ ተሰቅሏል ብዬ ባመንኩ ሰዓት automatically መንፈስ ሙት የነበረው መንፈስ ዳነ። ስለዚህ ድኛለሁ። ዓለማዊ ነበርኩኝ፣ ወር አሕዛብ ነበርኩኝ፣ ወር የሆነ ነገር ነበርኩኝ። ግን በክርስቶስ ኢየሱስ ዛሬ አሁን ማንም በክርስቶስ ኢየሱስ አዲስ ፍጥረት ነው። ሁለተኛ ቆሮንቶስ እንደሚለው አዲስ ሆንኩኝ። የሚያስፈልገው አሁን እኔ መንፈሴ ከዳነ እኔ ምድር ላይ ዓለም ላይ ነው ያለሁት። ዓለም ላይ ያለ ሰው ምንድን ነው ማድረግ ያለበት? እኔ የዘነበ ትምህርት ላይ ሙሉ በሙሉ complain ስላለኝ፣ ግን complain በምን አይነት መንገድ ነው? በክርስቶስ ኢየሱስ አምኜ ዳንኩኝ፣ በክርስቶስ ኢየሱስ ደም እንደጸደቅኩ። ምክንያቱም ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለው automatically ዳንኩኝ። አሁን ደግሞ ምንድን ነው መሆን ያለብኝ? ክርስቶስ ኢየሱስን መምሰል አለብኝ። ወደ መምሰል ደግሞ እለት እለት በምንድን ነው? በእግዚአብሔር ቃል ነው ምን ወደ መምሰል የምንሄደው። ክርስቶስ ኢየሱስን ስናምን ክርስቶስ ኢየሱስ ሲያደርግ ነበረ ወይ? ሲያመነዝር ነበረ ወይ? ሲዘርፍ ነበረ ወይ? ሲገል ነበረ ወይ የሚለውን ስናይ እሱ ቅዱስ ነው፣ እሱ ጻድቅ ነው አይደለ? ልክ ወደዛ ነው የምንሄደው እለት እለት። በምን? እግዚአብሔርን ቃል በማወቅ፣ በምን? እግዚአብሔርን ቃል በመማር ክርስቶስን ወደ መምሰል እንሄዳለን ማለት ነው። ከዛ ውጭ ያለ ነገር ግን ድነትን የሚወስድ ነገር ምንም አይነት ነገር የለም። አሁን ምንድን ነው ሂደታዊ የሆነ ራሴን መንፈስ ድኖ ከዛ ስጋዬ ከዛ ምናምን እያለ የሚቀጥል አይነት ነው የለም። ይሄን አልቀበልም። ግን which means በክርስቶስ ኢየሱስ ያለ የዳነ ሰው እንዴት ኃጢአትን ይሰራል? ምክንያቱም ኃጢአተኝነትና ዓለማዊ ክደትን ምኞትን የሚያስክድ ያንን ጸጋ ነው የምንከተለው። ምክንያቱም ኃጢአትን እንዳልሰራ እግዚአብሔር ጸጋ በእኔ ውስጥ አለ። የክርስቶስ ኢየሱስ መንፈስ በእኔ ውስጥ አለ። ያ መንፈስ ምንድን ነው? ኃጢአትን እንዳልሰራ፣ ዓለማዊ ምኞትን እንዳላደርግ ያግዘኛል። በምን? በጸጋው። እኔ እንኳን ልስራ ብዬ እንኳን ባስብ ልክ ወዲያው automatically እኔ ውስጥ የእግዚአብሔር መንፈስ እንዳለ ይገባኛል። ኃጢአትን እያረክ ነው የሚል ይወቅሰኛል። ያ አባባ ብሎ የሚጮህ መንፈስ እኔ ውስጥ ስላለ፣ ምክንያቱም የእግዚአብሔር መንፈስ በእኔ ውስጥ ካለ ኃጢአትን እንዳልሰራ ዘንድ ልክ ጌታን በተቀበልኩት ሰዓት ምንድን ነው የሚሆነው? እኔ ዓለማዊ ነበርኩኝ። ዓለማዊ የነበረ ሰው ነው፣ አሕዛብ የነበረ ሰው ነው። አሁን ይሆናል እለት እለት የእግዚአብሔርን ቃል በመማር በአእምሯችሁ መታደስ ተለውጡ ይላል። እኛ ሰው አሁን መንፈስ አለ፣ ስጋ አለ፣ ነፍስ አለ። መንፈሳችን እውቀት አለው። ያ እውቀት ምንድን ነው? ከባህል፣ ከሰፈር፣ ከጎረቤት፣ ከተለያየ ሃይማኖት፣ ከተለያየ ምናምን ያመጣነው እውቀት አለ። ያንን እውቀት እለት እለት እግዚአብሔርን ቃል እየተማርን አሮጌውን ማንነት እያስወገድን ወደ አዲሱ ማንነት እንገለጣለን ማለት ነው። ይሄ ነው እንጂ እለት እለት ዛሬ የዳንኩ ነገ በተማርኩ ቁጥር የሆነ ባወቅኩ ቁጥር ኃጢአትን ባልሰራው ቁጥር እያልኩ ምድን አይነት ድነት የለም። ይሄን ነው የማምነው። ግን ምንድነው ኃጢአትን እንዳልሰራ የእግዚአብሔር ጸጋ በእኔ ውስጥ ይሆንና ያግዘኛል። ሲቀጥል እለት እለት ደግሞ እግዚአብሔርን ወደ ሙሉ ሰው ወደ መሆን ሄዳለሁ። ሌላው ደግሞ ሁለተኛው ዮሐንስ መልእክት ላይ ምን ይላል? ማንም ኃጢአትን አይስራ ይላል። ማንም ኃጢአትን አይስራ ይላል። ማንም ኃጢአትን አይስራ ልጆች ሆይ ይላል፣ ኃጢአትን አታድርጉ፣ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ይላል። እርሱም ይላል ጻድቅ የሆነ ክርስቶስ ነው ይላል። አየህ፣ እኛ በክርስቶስ ኢየሱስ ያመነ ሰው ኃጢአትን መስራት የለበትም። ይሄ የመጀመሪያ point ነው። በክርስቶስ ኢየሱስ አመንን ኃጢአትን አሁን አንሰራም። እኛ ክርስቶስን ወደ ማየት ነው የምንሄደው እለት እለት ማለት ነው። ነገር ግን እንግዲህ ዓለም ላይ አይደል ያለ ነው። In case እንኳን ኃጢአትን ብንሰራ ነው ምናልባት አሁን እየሰራን ነው፣ አሁን እያወራን ነው፣ አሁን እየተማማርን ኃጢአትንም እኮ በዚህ መሀል እያደረግን ነው። ምክንያቱም አንዱን የነቀፍን ነው፣ አንዱን የኮንንን ነው አይደለ? የመኮነን መብት ደግሞ እኛ አልተሰጠንም፣ ስልጣን አልተሰጠንም። ነገር ግን ኃጢአትን እያደረግን ነው by default። ሌላም ሌላ በዕለት ዕለት በምንኖርበት የኑሮ ዘይቤ ላይ ኃጢአትን እያደረግን ነው የምንሄደው። ነገር ግን ኃጢአትን አታድርጉ አለ። ማንም ልጆች ነን እኛ፣ ልጆች ሆይ ኃጢአትን አታድርጉ ይላል። ብናደርግስ በአብ ቀኝ ጠበቃ አለን ይላል። እሱም ይላል ጻድቅ የሆነ ክርስቶስ ነው ይላል። አየህ፣ ስለዚህ እኛ ኃጢአትን ማድረግ አንፈልግም። የእግዚአብሔር ጸጋ ያግዘናል። ምናልባት ግን አድርገን እንኳን ብንገኝ ጻድቅ አለን ማለት ነው። እሱም ጻድቅ የሆነ ክርስቶስ ጠበቃ አለን። ስለዚህ ከዛ angle ነው ማስተማር ያለበት። ስቀጥል ቅድም እንደ መጀመሪያ እንዳልኩት እኛ ክርስቶስ ኢየሱስን እንሰብካለን ነው ጳውሎስ ያለው። እኛም ክርስቶስ ኢየሱስን መስበክ ሲገባው ክርስቶስ ኢየሱስን ሰው እለት እለት በተሰበከ ቁጥር ምንድን ነው ስለ ሌላ ነገር አያስብም ማለት ነው። ባገኘነው አጋጣሚ በ church ም ይሁን በየትኛውም ኑሮ ሁኔታችን እኛ ክርስቶስ ኢየሱስን መግለጥ ብቻ ከሆነ ስራችን ሌላ ነገር አናስብም። ሌላ ኃጢአትን፣ ሌላ ምኞትን አናስብም። ይሄን ነው። ስለዚህም ነው የዘነ ትምህርት ላይ ስህተት አለ ያልኩት። እና maybe እንግዲህ ምንም ቁጭ ብዬ እየተማርኩ ነው። አሁንም ደግሞ ከሌሎች ወንድሞች የምማረው ነገር አለ። ይሄ ነው። Thank you በጣም ትቼ።
እንግዲህ ለመጣ ሰው ሁሉ የክፍለ ጊዜ አለው፣ ሰዓት አለን። በዛ ሰዓት ነው የምንጠቀመው። አንድ የፊዚክስ አስተማሪ 45 ደቂቃ አለው። በቃ ለመጣው ተማሪ ከኋላ ለመጣ ሁሉ ቆይ ልከልስ፣ ቆይ ልከልስ እያለ ከኋላ አይነሳም። እሱ የመጣበትን በዛ schedule ማስተማር ያለበትን መጨረስ ያለበትን topic ጨርሶ ነው የሚወጣው። እና አንዳንድ ሰዎች ከታች የምትጽፉ ሰዎች እንግዲህ እናንተ የራሳችሁን ቢዝነስ የራሳችሁን ኑሮ ስትኖሩ ቆይታችሁ መጥታችሁ እዚህ እንደከፈላችሁት እንትን እዚህ ቁጭ ብለን ስንደጋግም አንውልም። ለእናንተ almost አሁን ጨርሰን ልንወጣ ስንል ነው ያለ ነው። ግን እኔ ሁልጊዜ ሁልጊዜ ልንገራችሁ፣ እኔ የማያሳፍር እውቀት እንዲኖራችሁ ከፈለጋችሁ ማለት ነው፣ የማያሳፍር እውቀት ከፈለጋችሁ አንደኛ በግል መጽሐፍ ቅዱስን ማጥናት ነው። አሁን እኮ ቲክቶክ ላይ እንኳን 10 ደቂቃ ሰው ቁጭ ብሎ እኮ መስማት አቅቶታል። እንትን ነው የሚያየው ርዕስ፣ ዶክተር ዘኔ ክትባቱ ለስንት ቀን ነው? አለቀ። ስለምን እያወሩ ነው? በምን ጉዳይ እያወሩ ነው? ምንም አይሰሙም። የሚለጠፉ ነገሮች 10 10 ደቂቃ፣ 8 ደቂቃ ምናምን እዚህ የምናስቀምጣቸው reflection ቪዲዮዎች አሉ። Topic ኡን ብቻ ነው የሚያዩት፣ የሉም። መጽሐፍ ርዕስ ነው የሚያዩት፣ የሉም። ታዲያ እነዚህ ናቸው እንዲህ ኃጢአትን የሚያሸንፉት? እነዚህ ናቸው ኃጢአትን የሚያሸንፉት? እነዚህ ናቸው ዓለማዊ ምኞትን የሚያሸንፉት? እነዚህ ናቸው ፈተናን ተቋቁመው በመንፈስ ቅዱስ የሚገኘውን ደስታ የሚያጣጥሙት? Never። ዛሬ ክርስትና እንደዚህ የማንም መጫወቻ የማንም ዱርዬ መልከስከሻ የሆነው እኮ በዚህ ምክንያት ነው። በዚህ ምክንያት የማንም ዱርዬ አይናቸው እያየ ከሴት ጋር ሲያመነዝር፣ ሲያማግጥ፣ ሲዋሽ፣ ሲያጭበረብር፣ ጉቦ ሲሰጥ፣ ሲቀበል እያዩት ይከተሏቸዋል። ይሄ ለከንቱነት ተላልፎ መሰጠት ነው። ይሄንን ኃጢአት እኛ አንቆጥርባችሁም፣ ዋጋ ግን ያስከፍላችኋል፣ ያዋርዳችኋል። ያ ነገር ተከታትለን እኛ እንደ ቴሌና እንደ መብራት ውሃ እንትን bill እንትን እኛ ራሱ ድርጊታችሁ ዋጋ ያስከፍላችኋል። ልንገራችሁ፣ ሁላችንም ዋጋ ከፍለን ስለመጣን ይሄንን ነገር ከተቀበልነው መከራ ነው የምንነግራችሁ። ዋጋ ከከፈልንበት ነገር ውስጥ ነው የምንነግራችሁ። ያንኑ እንዳትደግሙት ማለት ነው። ሁለተኛ ደግሞ ጤናማ ከሆኑ ወንድሞች ጋር የእግዚአብሔርን ቃል ማጥናት ነው። እኔ አሁን እንደዚህ ነኝ አይደል? የሚገርማችሁ እኔ አሁን ረጅም ዓመት ቤተክርስቲያን ውስጥ ከማውቁ ልጆች ጋር ቁጭ ብዬ መጽሐፍ ቅዱስ አጠናለሁ። ስለዚህ ምንድን ነው ከወንድሞች ጋር መጽሐፍ ቅዱስን ማጥናት ቀላል ነገር አይደለም። ቀላል ነገር አይደለም። አሁን ላይ የኢትዮጵያ ቤተክርስቲያን እየሄደች ያለችበት በጣም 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 ዝብርቅርቅ ዥንጉርጉር የሆኑ ትምህርቶች ህዝቡንም ግራ እያጋባ ነው ያለው። እኔ በጣም የሚገርመኝ ከኦርቶዶክስ ጋር ሁሉ የሚያነጻጽረው ነው። ኦርቶዶክስ እኮ የኃጢአት ስርየት በማመን አይደለም ብላ የምታምን ተቋም ናት። በቃ አለቀ። ምንም እኮ ህብረት የለንም ከነሱ ጋር፣ በጸጋ ብቻ ነው። ይሄንን እኮ አይቀበሉም እነሱ። የት ነው ከነሱ ጋር ራሳችሁን የምታወዳድሩት? ለምን ራሳችሁን ከተጻፈው መጽሐፍ ቅዱስ ጋር አታወዳድሩ? እነሱ እኮ 66ቱ መጽሐፍ ቅዱስን ብቻ አንቀበልም ባዮች ናቸው። ራሳችሁን ከእነሱ ጋር ታወዳድራላችሁ። እነሱ ይጠጣሉ፣ ጸጋ የለም ውስጣቸው፣ እግዚአብሔር ቃል እምነቱ የለም ውስጣቸው። ይጠጣሉ፣ ይዘፍናሉ። በቃ የሚወቅስ የሚከሳቸው ነገር የለም። ያንን የተረዱ ሰዎች እንኳን የተረዱትን ይዘው እዛ መቆየታችንን ተባረው ነው የሚወጡት። ራሳችሁን መለካት መመዘን ከፈለጋችሁ ወደ መጽሐፍ ቅዱስ ውስጥ ግቡ። ከነ መጥመቁ ዮሐንስ ጋር ራሳችሁን፣ ከነ ድንግል ማርያም ጋር ራሳችሁን፣ ከነ መግደላዊት ማርያም ጋር ራሳችሁን፣ ከነ እስጢፋኖስ ጋር ራሳችሁን፣ ከነ ጳውሎስ፣ ከነ ጢሞቴዎስ፣ ከነ ቲቶ ጋር አገልጋዮች ከሆናችሁ ደግሞ ራሳችሁን ከነሱ ጋር evaluate አድርጉና ከዛ በኋላ ህይወታችሁን ንገሩን። እንዴ መካነ ኢየሱስ ከሙሉ ወንጌል ጋር፣ ቃለ ሕይወት ከመሰረተ ክርስቶስ ጋር፣ እንትና ከእንትና ማን ነው እንደዚህ ራሳችሁን እንደዚህ በዚህ ልክ መዝኑ፣ በዚህ ልክ ለኩ ያላችሁ? ይሄው እኮ መመዘኛ እንከን የማይወጣለት የእግዚአብሔር ቃል እጃችን ላይ አለ። ለምን እሱ ላይ ለምን ራሳችሁን ከነ ኤልሳ ጋር፣ ከነ ኢሳያስ፣ ከነ ዳንኤል፣ ከነ ዮሴፍ ጋር፣ ከነ ዳዊት ጋር ለምን አታመዛዝኑም? እዛ ለምን አትለኩም ራሳችሁን?
እድገት ያለው እዛ ውስጥ ነው። ጌታ ሆይ እርዳኝ፣ አግዘኝ የሚባል ጸሎት ምልጃ የሚመጣው የዛን ጊዜ ነው። ስለዚህ ያለው እውነት ይሄ ነው። ለዛሬ በዚህ እናበቃለን። ስለነበረን ጊዜ እግዚአብሔር አምላክ የተባረከ ይሁን። እንግዲህ እንደዚህ ያደረግን እንሄዳለን። አንዳንድ issue ዎች፣ ትምህርታዊ issue ዎችን እያመጣን እንወያያለን። አሁን ያኛው ዜማ ብጥብጥ ሲያደርገን የነበረው እንትን ነው፣ ካልቪኒስት ነው። ይሄ ከሚጠጡት፣ ከሚቅሙት፣ ከሚያጨሱት ወገን ነው እና አንዴ ድኛለሁና አልጠፋም የሚል ነው። እኛ አትጥፋ፣ እኛ እንድጠፋ አይደለ። እኛ እግዚአብሔርም እኮ ሰይጣንን እግዚአብሔር ሰይጣን መቼ አደረገው? እንደ እግዚአብሔር እኮ አይደለም ሰይጣንን ሰይጣን ያደረገው፣ ትዕቢቱ ነው፣ ስራው ነው አይደል እንዴ? እንጂ ሲፈጥረው እንዲያመልከው ነው፣ እንዲያገለግለው ነው የፈጠረው አይደል እንዴ? አዳምና ሔዋን በፈቃዳቸው ነው ለሰይጣን እንደዛ ነው የሚለው መጽሐፍ ቅዱስ። ምንድን ነው? እባብ በተንኮሉ ሔዋንን እንዳሳታት ነው የሚለው። በሰይጣን ተንኮል ተስበው የወደቁት ራሳቸው ናቸው። የተሰጣቸውን govern የማድረግ ኃላፊነት አቅም ስላልተወጡ ማለት ነው። አሁንም እኛ እንድትጠፉ አይደለም፣ እኔ እንድጠፋ አይደለም። እኔ አልጠፋም። እኔ ለምን ጠፋ? እኔ አልጠፋም። ግን ለምሰራው ስህተትና ለምሰራው ጥፋት ግን ንስሐ የሚባል ነገር ግን የህይወቴ አንድ አካል ነው። ጌታ ሆይ ምሕረት አድርግልኝ፣ ይቅር በለኝ የምልበት ያ ደግሞ ደካማ ህይወት ደግሞ አለ። ከድካሜ በቀር ሌላ የምመካበት ነገር ስለሌለ እንጂ እኛ ትጠፋላችሁ እያልን ህዝብ እያስፈራራን ድነታችሁ ላይ ምናምን ጥርጣሬ እንድትፈጥሩ never። እሱ አይደለም የኛ አስተምሮ፣ የኛ እንትን እሱ አይደለም። እንደ እኛ ትጠፋላችሁ መቻልን የወንድሞች ህብረት እያልን፣ የቅዱሳን ጉባኤ እያልን፣ በጌታ ወንድሜ በጌታ እህቴ እያልን እንዴት ነው ትጠፊያለሽ፣ ትጠፋለህ? ይሄ እንዲህ ነው እያሉ ያሉት። የሚገርማችሁ ነገር አሁን የዘነበን ትምህርት እንደዛ ነው እያሉ ያሉት። እንደዛ አላለም እሱ፣ እንደዛ አይደለም እያስተማረ፣ motive እንደሱ አይደለም። Understand እናድርገው። እንዴ ከአመፅህ ተመለስ፣ ከአመፅሽ ተመለሽ የምንላቸው ሰዎችን ትጠፊያለሽ ነው። ሰዎችን መተው እኛን ተመለስ ከክፉ መንገድ ተመለሽ የሚሉን እኛን እንድንጠፋ አይደለም። እኛ የወንድም ወንድማማች ነን። ኢየሱስ የሞተልን ነን። ብደክም የምትጸልይልኝ፣ ብትደክም ምጸልይልህ ወንድሜ ነህ፣ እህቴ ነሽ። እንዴ ትጠፋያለሽ ትጠፋለህ አይደለም። እኛ ድነሃል፣ ጽና፣ ድነሻል፣ ጽኚ፣ እንኳን ጌታ ረዳሽ፣ እንኳን ጌታ ረዳ እንባባል ነን። ሰዎች ወደ ጌታ ሲመጡ በሰማይ በአንተ መዳን ምክንያት ታላቅ ደስታ ሆኗል በመላእክት ዘንድ የምንል ነን እኛ አይደል እንዴ? አንድ ሰው በምድር ሲድን፣ real born again ሲሆን በሰማይ መላእክቱ ዘንድ ታላቅ ደስታ ሆነ ብለን እልል ብለን ምንለው ታዲያ እኛ ትጠፋለህ የሚል ነገር ልናመጣብህ ነው እንዴ? አይደለም። ይሄ የአጋንንት ትምህርት ነው። እሱን የሚያስተምር የለም። ወንጌላውያን አብያተ ክርስቲያናት ውስጥ ኦርቶዶክሶች ለምንድን ነው የሚከሱን? አሁን አንተ ድነሃል ሲሉን፣ አዎ ድኛለሁ፣ እስኪ ጥቅስ አውጣ። ይኸው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ወዷል። በእርሱ የሚያምን የዘላለም ሕይወት አለው። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይኸው በእንትን ያመነ የተጠመቀ ይድናል ይላል። አምኛለሁ፣ ተጠምቄያለሁ፣ ድኛለሁ። ይኸው ቃሉ በአፍና በልብህ ሆኖ ተቀምጦልሃል። ኢየሱስ ጌታ እንደሆነ በአፍህ የምትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ድነሃል ይለናል እያልን በእምነት confess እያደረግን ኦርቶዶክሶች ላይ እንዴት መልሰን እኛ እንጠፋለን ብለን እንደገና እንርበተበታለን? የአጋንንት ትምህርት ነው ይሄ። ይሄን የሚያስተምር የወንጌላዊ አማኝ የለም፣ የለም። እኛ ውስጣችን የእግዚአብሔር መንፈስ ያለብን ሰዎች ነን። በቃ ከእውነት መንገድ ስንንገታገት የሚያጸናን የሚያቆመን አባ አባ ብለን የምንጮህበት የልጅነት መንፈስ ያለን የተሰጠን daddy daddy የምንልበት፣ father ሳይሆን daddy አባቴ የምንልበት፣ ከዚህ እውነት ለመነቅነቅ የተነሳ መንፈስ አለ። ቀንም ስናገር የነበረው ለዚህ ነው። ጸሎት ያስፈልጋል። ይሄ መንፈስ መመታት አለበት ከምድሪቱ አየር ላይ ያለ። እኛ ወሬ ብቻ የምናወራ ሰባኪ ብቻ አይደለንም፣ በጸሎትም ኃይል የምናምንን። ስለዚህ ያ መንፈስ መመታት አለበት። የመንፈስም አሰራር ነው። ሰዎች ድነታቸውን እንዲጠራጠሩ፣ በድነታቸው ላይ አቋም እንዳይኖራቸው የሚያደርግ የሚነቀንቅ የሚወዘውዝ መንፈስ ከአጋንንት ነው። የፍርሃት መንፈስን የሚዘራ ከአጋንንት ነው። ይሄንን እያልን ደግሞ መዳናቸውን ያቀለሉ፣ ህይወታቸውን ያቀለሉ፣ ድነታቸውን ያቀለሉ፣ በኃጢአት ብኩርናቸውን የሸጡ የለወጡ ሰዎችን ደግሞ ማስጠንቀቅ ኃላፊነት አለብን። ቃሉ ያንንም ይፈቅድልናል፣ ያዘናልን።
ሲጀመር እኮ ሀብትሽዬ እኛ ወተት እኮ አይደለም የሚያስፈልገን፣ አሁን ጠንከር ያለ ትምህርት ነው። ህይወታችንን የሚቀይር ለሌሎች ምሳሌ የሚሆን ወንጌል ነው የሚያስፈልገን እንጂ ቅድም አማኑም እንዳለ ልክ ነው። የአስተምህሮቱ ጉዳይ ትንሽ ከበድ ሊል ይችላል። ግን ያ አካባቢና ያ ስፍራ ሲማር የነበረው ሰው ለረጅም ጊዜ ወንጌል ተመላልሶ በተከታታይ ትምህርቶች ሲማር የነበረ ሰው፣ እንደዚህ አይነት ሰው ጠንካራ ወንጌል ነው ልትነግረው የሚገባው። ለምን ድነቱ ጠንክሮ strong ሆኖ እንዲቀጥል ማለት ነው። የዚህ ዓለም ጥበበኞችማ በቃል ድርድርና በጥበባቸው እንደ ጥበባ በቃል በቃ አወቀን ይላሉ። ቃሉ ማለት ዝም ብሎ በማብራራት ጥሩ ጥሩ ቃሎችን በመናገር ትላልቅ መጽሐፎችን በመደርደር ከጀርባ በመሆን እሱ አይደለም ዋናው። ክርስትና ማለት መኖር ማለት ነው። እኔ አሁን ቅድም ሀብትሽ እንደተናገርከው እኔ አሁን ስለ ዘኔ personally ለመናገር ፈልጌ ሳይሆን already issue ም የተነሳው እሱን ከሱ አስተምሮት ተነስቶ ነው። እሱ ያስተማረው ይሄ ነው። በሱ ላይ ተነስቶ ነው ከፍተኛ የማህበራዊ መነጋገሪያ የሆነው እንጂ personally እሱን ወይ እሱን side ምናምን ይዤ አይደለም። What the Bible say so ነው። በቃ መጽሐፍ ቅዱሳችን በዚህ ዙሪያ ምን ይላል? እኛ እኮ በደንብ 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 መጋት ነው ያለብን። በደንብ መጠጣት ነው ያለብን። ጠንከር ብለን ከወንጌሉ ጋር ቆመን ለሌሎች ምሳሌ ሆነን መውጣት የምንችልበትን ወንጌል ነው የሚያስፈልገን። ልፍስፍስ ወንጌልማ ምን ያደርጋል? ህይወት እኮ ነው። ህይወታችንን የሚሰራ እኮ አይችልም። በቃ ጠንከር ያለ ወንጌል፣ እንደዚህ አይነት ወንጌል መጋት አለብን። Thank you ቅድም ስትል የነበረው ይሄንን ወደዛ የሚያመጣን ቁጭ ብለን መማር፣ ከሚያውቁ ሰዎች መማር፣ ማንበብ፣ የእግዚአብሔር ቃል፣ ወደ መንፈሱ መጠጋት፣ እነዚህ ነገሮች ስንኖር ወደ ጸጋው ዙፋን እየተጠጋን እንመጣለን። እነዚህ ነገሮችን ግን ሳናቅ የዚህ ዓለም ገዢ ጥበበኞች በቃላቸው በቁልምጫ የሚነገሩትን ተከትለን የምንሄድ ደግሞ ከሆነ እንጠፋለን። እንዴ ሰው እኮ ይዘሙት እየተባለ እኮ ነው፣ ይጠጣ እየተባለ ነው። ጠጥቶ በቃ ድኗል፣ ቢጠጣ ችግር የለውም እየተባለ እኮ፣ ቢዘሙት ችግር የለውም እየተባለ እኮ። መጽሐፍ የእግዚአብሔር ቃል ሲናገር እኮ ጳውሎስ ሲያብራራው በዝሙት ጸጋ ሁላ ይወሰድብሃል ይላል። በመዘሞት የተሰጠ የእግዚአብሔር ጸጋ ሁላ ይወሰዳል። እዚህ ላይ የሚመተው አንዳንድ ማብራሪያ የሚሰጡት አገልጋዮች ራሳቸው ጸጋቸው የተወሰደ በብዙ ነገር ቅድም እንዳልከው ማለት ነው። በብዙ ነገር ሶስት አራት ሚስት ያገቡ ማለት ነው። ጸጋቸው የተላጨባቸው ነው መጥተው አስተያየት የሚሰጡት። ክርስትናችን ደግሞ እንደዛ መሆን የለበትም። በቃ ጠንከር ያለ ወንጌል የሚሰራ ህይወት የሚሆን ለክብሩ መንግስት የሚያቆም እንደዚህ አይነት ቤተክርስቲያንን እንደዚህ አይነት አስተማሪዎችን ልናበረታታ ይገባል። ከሳቱ ደግሞ እኛም ስተናል እንላለን። ከቃሉ የተነሳ መሳት ካለ፣ ከትምህርቱ የተነሳ ቴዎሎጂው ላይ የተነሳ አስተምህሮቱ ላይ የተነሳ ያለ የትምህርት ስህተቶች ካሉ እኛም ዝም አንልም። ይሄ ነገር መታረም አለበት። ሰዎቹም ገብተው ደግሞ face እንዲያደርጉ ከምን አግባብ እንደሆነ እንዲያስረዱ ይደረጋል። ይሄ ግን totally እኔ ከእግዚአብሔር ቃል ይወጣም አይመስለኝም። ቅድምም በጣም ባነሳቸው ከእግዚአብሔር ቃል ደግፈን ባወራናቸው በዛ ደረጃ ነው መሄድ ያለብን እንጂ የሆነ somebody ደግፈን somebody ለማንሳት somebody ን ለመጣል አይደለም። እውነቱ የቱ ጋር ነው? የእግዚአብሔር ቃል ምን ይላል? አስተምህሮቱስ እንዴት ነው የሚለውም ነገር በዛ ብንመዝነው ጥሩ ነው እንጂ ቅድም እንዳልኩ የዚህ ዓለም ጠቢባኖችና ቃላታቸውን አብራርቶ በደንብ የሚናገሩ የራሳቸውን ጉድፍ ጉድፋቸውን ይዘው የራሳቸውን ጉድፍ ሳየው ወደ ሌላ የሚሰነዝሩ ሰዎች አሉ። ስለዚህ ከእነዚህ አይነት ደግሞ እኛ ወጥተን face አድርገን የእግዚአብሔር ወንጌል በኃይልና በስልጣን እንዲሰበክ ማድረግ አለብን። በቃ የኛ ዓላማም ትልቁም ተልኳችን ከዚህ ውጭ አይደለም። በቃ ትክክለኛ ወንጌሉ እንዲሰበክ ነው ዓላማችን። ሌላ ዓላማ ምንም የለንም። ደግሞ የዳነ ሰው ደግሞ ድነቱ ደግሞ እየጠነከረ እየበረታ እየበዙ እንዲሄዱ እየበረቱ እንዲሄዱ በቃልም በመንፈስም ጥንካሬ እየበዙ እንዲሄዱና እየጠነከሩ እንዲሄዱ ማድረግ ነው የኛ የወንጌል ተልእኮ። ሌላ ነገር የለውም። If you are somebody ክርስቲያን ከሆነ ማለት እንጂ የሆነው ሰው ወስደ ይሄ ነገር ተሳስተዋል ብለህ ነቀፌታ ልክ እነዚህ ጳውሎስ እንደሚለው ማለት ነው። በቃ የዚህ ዓለም ገዢዎች፣ ጥበበኞች፣ ትልልቅ መጽሐፍ የሚያነቡ ብዙ ነገር አወቅን የሚሉ የእግዚአብሔርን ቃል ነገር ግን ያላወቁ ብዙዎች አሉ፣ የከንቱ ከንቱ የሆኑ። ስለዚህ ይሄኛውን ህዝበ ክርስቲያኑ ተረድቶ ከእንደዚህ አይነት ሰዎች መጠበቅ አለበት። በቃ ራሱን መጠበቅ አለበት። የእግዚአብሔር ቃል ማንበብ አለበት። Detail ደግሞ ቁጭ ብሎ መማርም አለበት። ቁጭ ብሎ መማርን ደግሞ የመሰለ ነገር እኮ የለም። ትልቅ ነገር እኮ ነው። ሰው ልጅ ቁጭ ብሎ የእግዚአብሔርን ቃል መማር። እኔ አሁን ዛሬ ብዙ ተምሬያለሁ። በቃ የሃይማኖት ክፍፍል አይደለም፣ ኦርቶዶክስ somebody ማለት ሳይሆን በቃ በቃሉ ከሆነ እማራለሁ። የሚያነሳው ነገር ከሆነ የእግዚአብሔር ቃል ከሆነ እማራለሁ፣ ካልሆነ ደግሞ face አደርገዋለሁ። ስለዚህ በዛ ደረጃ ብንረዳውና ብንወስድ ሰዎች መጥፋት የለባቸው። ለጥፋት ደግሞ መተባበር የለብንም። በቃ ድነታችንን የሚወስዱ serious ጉዳዮች አሉ። ከዛ ነገር እንጠበቅ። የጽድቁን ፍሬ ተከትለን እንሂድ። የክርስቶስ የጽድቅ ፍሬ ተከትለን እንሂድ። እነዛ ነገሮች በደንብ አጠንክረን እንሂድ ተብለን ጠንከር ያለ ትምህርት ነው የተማርነው። አማኑ እንዳለው ልክ ነው። ትንሽ ቃሉ አገላለጹ ከበድ ሊል ይችላል። ነገር ግን ለእኛ ወተት አይደለም። በቃ እዛ ጋር ለሚማረው ሰው አብዛኛው የዳነ ረጅም ጊዜ ሲመላለስ ትልቅ የእግዚአብሔርን ወንጌል ሲማር የነበረ ሰው ነው አብዛኛው ሰው። ለእንደዚህ አይነት ሰው ደግሞ ወተት አይደለም የሚያስፈልገው። ወተት ማለት ያው ያልበሰለ ገና መጀመሪያ ቀን የዳነ 2 ቀን 3 ቀን ያልተጠመቀ እያለ እየተመረ ደቀ መዛሙርት ምናምን የሚማር ሰው አይደለም። እዛ ጋር የሚማረው ሰው አብዛኛው ሰው በደንብ ወንጌሉን የሚያውቅ ሰው ነው። ለእንደዚህ አይነት ሰው ደግሞ ጠንከር ያለ ወንጌል ህይወቱን የሚቀይር ነገሩን ወደፊት የሚያስፈነጥረው ወንጌል ስትማር እኔ brightness እና lightness ይመስለኛል እና በዛ ደረጃ ብናየው መልካም ይመስለኛል። እና ከነቀፌታም ካለ ደግሞ ነቀፌታው ከምንድን ነው? ትክክለኛ ነቀፌታ ከሆነ ደግሞ እኛም ወጥተን face እናደርጋለን። By the way side ም መያዝም ትክክልም አይደለም። የእግዚአብሔርን ቃል ደግሞ አይደግፍም። ለሆነ somebody side ምናምን ማለት no, no, no፣ እሱ አይሰራም። እኛ የተከተለው ዘኔን ወይ የሆነ ነገር አይደለም። እኔ አሁን ለምሳሌ ሳየውና ማህበራዊ ከወጣ በኋላ ካየው ዘኔን አይደለም። ምንድን ነው ወንጌሉ የሚለው ነው። እኔ የዘኔ ተከታይ አይደለሁም። የክርስቶስ ወንጌል ተከታይ ነኝ። እኔ በቃ ቤተክርስቲያን ሲሄድ እኮ ያ እንትን የሚለውን ነብይ የሚሰብከውን ሰባኪውን አይደለም የምከተለው፣ የክብሩ መንግስት ልከተል ነው የሄድኩት እንጂ ያንን ግለሰቡን ተከትዬ ጭልጥ የምል ሰው አይደለሁም። በዛ ደረጃ የምናስብም ሰዎች ካለን መለስ የምንል የእግዚአብሔር ቃል ምንድን ነው የሚለው፣ ምንድን ነው የሚያስተምረን? እሱ ያስተማረው ነገር እውነት contradict ያደርጋል? የቱ ጋር ነው የሳተው? Detail ገብተን በቅንነት ደግሞ በቅንነትና በየዋህነት መራዳት አለብን እንጂ ሰዎች እንዲጠፉ ያን ነገር ነቅፈን አውጥተን ሰዎች እንዲጠፉና እንደዚህ የምናደርገው ነገር እኔ ሀብትሽ መልካምም አይመስለኝም። ጌታ ይባርክ፣ ተባረክ፣ ዘመን ይባረክ። በጣም ነው የማመሰግነው።
Thank you ስለነበረን
አንድ ሀሳብ ልስጥ እዚህ ጋር። አንድ ሀሳብ ልስጥና እንትን አለው ሀብትሼ።
እግዚአብሔር ይባርክ።
አንድ ሀሳብ እና
እሺ ሀሳብ እሺ 2 ደቂቃ።
እሺ 2 ደቂቃ። እዚህ ጋር ዘኔን እንትን ያልኩትኝን ነገር በደንብ ጥንቃቄ እንዲደረግ ስላሰብኩኝ ነው። ይሄ ችግሩ አሁን እኛ ሊያስተምር የፈለገበት መንገድ ላይ አይደለም። አሁን ጥያቄው አብዛኛው ሰው ጥያቄውን እያነሳበት ያሉት ወዳጆቹ ዘኔን በዘኔ አገልግሎት የተባረኩ ሰዎች ጭምር ናቸው ጥያቄውን ያነሱበት። ያን ያነሱበት ምክንያት ዘኔ አስተምሮ ላይ ስህተት የተገኘበት ስህተት ነች ብሎ የቀነጨዋት ሀሳብ የተናገራት ንግግር ነች። ቅድም አገላለጿ ችግር ስላለው ነው። በነገራችን ላይ ማለት የመብሰል ጉዳይ ብቻ የበሰለ ስለሆነ ነው ሰው የሚጠይቀው፣ አገላለጹ ነው ችግር አለው እንጂ እኛ ሊያስተምር የፈለገው ነገር እኮ ሌላ ሊሆን ይችላል። እኔ እንደውም detail ም አላየሁትም እውነት ለመናገር። ነገር ግን ያ ቃል ሲገለጽ አደገኛ ነው። በጣም አደገኛ ቃል ስለሆነ ነው። ማለት እንዲህ ከምናስበው በላይ አደገኛ ነገር የሆነ ነው። ማለት ብዙ ይሄ አንዳንዴ ወጥተው ችግር ሊፈጥሩ የሚችሉ ቃላቶች አሉ ሰው ውስጥ። እና ሀብትሽ እንዲህ ሲያስረዳኝ እኮ እየተረዳሁት ነው። አሁን አንተም እንዲህ ስናወራ እኮ እየተግባባን እኮ ነው። ጥያቄው ግን ያ ቃል የተጠቀማት ቃል ድነታችንን ድነናል እየዳንን ነው የምንለው አገላለጽ አደገኛ ትምህርት ነው። በጣም ትልቅ አደገኛ ትምህርት ነው። ይሄንን ቃሉ ላይ ችግር አለ ሲባል consequence ኡም ከባድ ስለሆነ ነው። በነገራችን ማለት እንዲህ አተኩሬ specially ቃሉን ያወራሁት ዘኔን ያን ነገሩን ተቃወምኩትኝ ወይም ያ ነገር ልክ አይደለም ብዬ ተናገርኩ ማለት ዘኔ የተናገረው ነገር እንዳለ ስህተት ነው ማለት አይደለም። እዚች ጋር ጥያቄ እያወራን ያለን ያ ነገር ግን ስህተት ነው፣ አደጋ አለው ስላለው ነው ስህተት ነው ብለን እየወቀስን ያለን እና ጥንቃቄ ሊደረግበት ይገባል። አንዳንዴ tone ኡ አሁን የሆነ ማን ነው ሌላም ሰው እንደዚሁ ሲገልጽ አይቻለሁ። ዜማ ነው ምናምን የሚባል ድነናል፣ እየዳንን ነው ምናምን። ይሄኛው አገላለጽ አደጋ አለው። ቃል በቃል ነው የምናገረው። ይሄ አደገኛ ትምህርት ነው። ግን ሊናገሩ የፈለጉት ሌላ ሊሆን ይችላል። Consequence ግን አደገኛ ከሆነ ወይም የእነሱ ሊሉት የፈለጉት ሀሳብ ሌላ ሆኖ የተጠቀሙት ይሄን ከሆነ ስህተት ነው ነው ምለው። ስህተት ነው ምለው ግን ይሄ ቃል አደገኛ word ነው። አልዳንም እያለን ነው። ገና እንድናለን ብለን እየጠበቅን ከሆነ በክርስቶስ የሆነውን ድነት እያጣን እንደሆነ እየፈጠርን እንዳይሆን ነው እያልኩ ነው ያለሁት። እኛ ወደፊት ሰው አምኖ ይድናል፣ እስካመነ ድረስ ይድናል ብለን ነው የምናምነው። ሰው አምኖ ይድናል ነው አንደኛ ትምህርታችን። Sola faith alone ነው አይደለ? በእምነት ድነት በእምነት ብቻ ብለን የምናምን ሰዎች ነን። ስለዚህ ሰው አምኖ ከዳነ ድኗል። በቃ ወደ አለማመን የሚመጣ ከሆነ ችግር አለ ነው ጥያቄያችን አሁን እያነሳን ያለ ነው። ነገር ግን ድኗል ብለን ነው የምናምነው። ከድኗል ውጭ ሌላ ትምህርት የለም ነው የእኔ ሀሳብ። ወደፊት ያ ሰው ቢክድ ይጠፋል፣ ግን ወደ አለማመን ነው የሚመጣው ሲክድ። እስካመነ ግን ይድናል። በቃ ድኗል ነው የሚባለው። አንድ ሰው አምኗል ሲባል ድኗል፣ ክዷል ሲባል ጠፍቷል እንጂ ድኗል የምንለው አንድ ሰው አምኗል ስንል ነው። ይሄን ነገር balance ኡን እንዳይስት ነው እየተጠነቀቅኩ ያለሁት። ያ አካሄድ አደገኛ ነገር ይዞ ይመጣል። Consequence ኡን በጣም ከባድ ነው። ልንቋቋመው እንዲህ በቃላት ልንመልሰው የማንችለው ችግር ጭምር ያመጣል ብዬ፣ ምክንያቱም ይሄ ነገር አይታችሁ ከሆነ ማህበራዊ ሚዲያ ላይ እኛ ከምንናገረው በላይ እኛ ቤት ያልሆኑ ሰዎች ሲያወሩት ነበር። እያወረ ማለት ክርስቲያን ያልሆኑ ሰዎች ሲያወሩበት ነበር። እኛ ከምናወራው በላይ issue አድርጎት የእንትና የእኔ ትምህርት በጣም ትክክለኛና ትልቅ መመለስ ነው ምናምን ብሎ የኛ ሊል የፈለገውና እነሱ ያ ቃል ችግሩ consequence ኡ ከባድ ስለሆነ ነው ያልኳችሁ እሱ ነው። በቃ እነሱ ማንም ሰው ሊረዳው የሚችለው አሁን አደጋው ከባድ ነው ባልኳችሁ መንገድ ነው። ሁሉም እየተቃወሙ ያለው በዛ ነው። ሊያስተምረው የፈለገውን ነገር ከመረዳት አንጻር፣ አጠቃላይ ከነበረውን environment አንጻር ይበልጥ እኔ እንደውም አንተ ከነበርክ ይበልጥ አንተ ልትረዳው ትችላለህ። ግን ይሄ አገላለጽ አደገኛ consequence ጭምር ነው ያለው። ስህተት ነው ብዬ እየተናገርኩ ያለሁት ለዛ ነው። ይሄ ግን ትምህርቱ ስህተት እየተናገርኩ ያለሁት ጥንቃቄ ወይም ደህና ልሆን ነው ወይም ቢያንስ የተወሰነ ገብቶናል ለምንለውም ጥሩ አይደለም። ምክንያቱም ያንን እኛ ሌላ ቦታ ሄደን እናወራዋለን። ስለዚህ የትም ቦታ ልናወራው የምንችለው እውነት ወይም በ confidence የምንናገረው እውነት ድነናል ብቻ ነው ላችሁ፣ ድነናል ብለን ነው የምናምነው። ያመነ ሰው ስለሚድን አምነን ድነናል። ወደ አለማመን ከመጣን ድነታችንን አጥተናል እንላለን። ምክንያቱም በማመን ነው ድነቱ። አምነን ድነናል እንላለን። ክደን ደግሞ ከሆነ አጥተናል ነው መባል ያለበት እንጂ አምኜ ባለሁበት ሁኔታ ውስጥ ድነቴ እንደዚህ ብዬ ላስቀመጥ ከሞከርኩ የኔ መዳን ጥያቄ ውስጥ ነው ማለት ነው። እሱን ነገር ነው ችግር አለው ብዬ እየተናገርኩ ያለው፣ ጥንቃቄ መደረግ አለበት ብዬ እያወራሁ ያለሁት።
እሺ፣ thank you አማኑና አቤ፣ ልሸኛችሁ። ተባረኩልኝ። መልካም ጊዜ። ያው አትጥፉ፣ እንወያያለን።
አሜን። አሜን።
እሺ፣ ተባረክ።
ዴቪድ ተቆጪ የለህም። በቃ እንደፈለክ እያመሸ ከፈለክ ጅማ ከፈለክ ጂንካ የዞረ ነው የምትመጣው።
የኔ አባት አብድሻ።
ተቆጪ ያለህ አትመስልም። Council ኡም በቃ ትቷል። እናንተ እኔ ላይ ሲሆን ነው የምትተባበሩት አይደል?
ኧረ ተው፣ ኧረ ተው እንዴ አንተ ምን ታደርጋለህ?
እኔ ላይ ሲሆን ነው የምትተባበሩት። አይ ቅድም ከነጌቱ ጋርም ስናወራ ነበር። እኔ ላይ ሲሆን ነው አንድ የምትሆኑት ብየዋለሁ ቅድም።
ኧረ ተው ተው። ቢሮ ሄደህ ነበር?
አይ፣ ቢሮ ትላንትናና ከትላንት ወዲያ ሄጄ ነበር። ትላንትና አንድ ጉዳይ ነበረኝ፣ አብዮት ላገኘው አልቻልኩም። ከትላንት ወዲያ ግን ስራ ሰርቼ ወጣሁ። አንድ የኔ ጉዳይ በዚህ በ license ኡ ጉዳይ እና ለዛ ሰሞኑን የለጠፍኳቸው የመካነ ኢየሱስም ጉዳይ፣ አንድ ደግሞ ዘባራቂ ሽማግሌ አለ፣ የእነ አቤላ ጉዳይ አለ። ብቻ busy አድርጎኝ ስለነበረ በዛ ጉዳይ እየተደዋውለን ነበር። አሁን ወደ ስንት ሰዓት ነው እባክህ? ወደ 12 ሰዓት ነው ምናምን አካባቢ። እና
የለውም።
ስራ ቆይተህ መምጣት ነው መሰለኝ ከመሸ ነው። እዛው ጅማ
ቢሮ ነበር ትላንት መጣሁ፣ ግን ዛሬ ቀኑ ሙሉ busy ነበር። ገና እየወጣሁ ነው። ከቢሮ ገና እየወጣሁ ነው።
ነው እንዴ?
በስራ አንዳንድ የሆነ መምጣት አለብኝ።
አልተኛም ሜሪ፣ አልተኛም። ነገ ቁርጥ የሚጋብዘኝ ሰው እስካገኝ ድረስ አልተኛም። ዛሬ 35 ሰው፣ ከ35 ሰው አንድ ሰው ካጣሁ ሞቻለሁ እኔ ዛሬ።
ጌታ እኔ አብሽ ነኝ።
ቶሎ ብሎ አንዳንድ ቁጥር ጻፉ። ነገ የቅዳሜ ቁርጥ የምትጋብዙ ሰዎች አዲስ አበባ ያላችሁ ብቻ።
እኔ አልኩህ እኮ እንዴ።
አይ ተው ተው፣ አንተ ከአንተ ጋር እንኳን እንዲህ አይነት ቀጠሮ ነያ ሰብለ እንደምትጋብዘኝ አውቃለሁ፣ ግን አዲስ አበባ ነይ። አዲስ አበባ ከመጣች ነዋ ሰብለ። አንተ እንኳን ቀጠሮ ምናምን ስለማታከብር እኔ እንደሱ እኮ ብዙም የቦረና ልጅ
አይደለም። አሁን ትመጣለህ ቦሌ
ነገር ምናምን እንትን ካለለ ብዙ አልገባም እዛ ውስጥ። አይቼ ተፈትነ ወድቀሃል።
አይደለም፣ ቦሌ ትመጣለህ።
ቦሌ አልመጣም።
አዎ፣ እዛ ነኝ አለ። ጠዋት መጥቼ እዛ ቀን እዛ።
ቦሌ ቦሌ የለም እባክህ፣ ቁርጥ ቤት ያለው ሀያት ነው። ቁርጥ ቤት ያለው ሀያት፣
ኧረ አለ እንዴ።
ፍየል ቤት፣
ይልማ አለ፣
ለቡ።
ይልማ አለ። ቦሌ ሀያት ያለው ሁሉ እኮ እዚህ አለ ታውቃለህ። ቸሩ መድኃኒዓለም አለ፣ ዮናስ ጨርጨር አለ፣ ይልማ አለ፣ ተገኝ አለ።
አይ እኔ ቀጠሮ ስለማታከብር ሌላ ሰው፣ ሌሎች ሌላ ሰው እጁን አንሳ። አይ አንተ እንዴ ከ20 ቀን በላይ እኮ አይቼሃለሁ። ስለዚህ ተው ይቅር፣ ያንተ እንጀራዬን አትዝጋ። ሌላ ጋባዦቼን እንትን አትዝጋ መስመር።
ላትጋብዝ ይኸው እኔ አለሁ ጌታን እና ለምን መሰለህ ነገ መጥተህ ስታየኝ ማለት ነው ትራራለህ።
አዎ ይኸው አንተ ላይ በጣም አንተ ላይ ይኸው ሰብለም አንተ ላይ complain እያቀረበች ነው። ተው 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 አንተ ጋር እኔ
ሰብለ ማነች? የነዳው ስለሆነ አላየሁም።
ሰብለ ብቻ ሻሸመኔ።
ሰብለ እዴ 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 ነቢይት
እሷም ይኸው Complain እሷም አንተ ላይ።
አትደውልም እንዴ?
ስለዚህ ይቅርብኝ፣ አንተ ይቅርብኝ፣ ይቅርብኝ፣ ይቅርብኝ። ሌላ ሰው የለም እንጂ አንዳንድ ቁጥር የሚጽፍ ሰው የለም። እኔ ራሴ በራሴ ጋብዛለሁ እኮ፣ እኔ ችግር የለብኝም። እኔ ምን ራሴን በራሴ ጋብዛለሁ፣ ግን ብቻዬን እኔ ስለማልወድ ነው ብቻዬን መብላት።
ቅዳሜ ነው ነገ የጥሬ ቀን ነው።
ሜሪ አንቺ ምን አንቺ ሜሪማ ሜሪ ገንዘብ ትወጃለሽ። ሜሪ ገንዘብ ትወጃለሽ። እቺ ሜሪ የሚሏት ገንዘብ ትወዳለች። እሷ እንኳን አንቺ አትሆኝም። ተይ አንቺም እኔን እንትን አትዝጊ እንጂ ጉሮሮ። እንዴ ገና ወደ ቤትም አልገባህም እንዴ? መንገድ ላይ እየሄድክ ነው እንዴ ቤት ነኝ የምትለው?
ቤት ነኝ እኮ አላልኩም። ገና ከቢሮ እየወጣሁ ነው ያለው።
ኦ፣ እኔ ነገ መሄድ ስለማልደርስ ነው ኮንፈረንሱን እንጂ የ2 ቀን መንገድ ነገ ጠዋት በእንትን መሄድ ቢሆን በምንድን ነው በኦዳ ባስ መሄድ ቢሆን ኖሮ የኦዳ ባስ መንገድ ላይ እየተበላሸ ስለሚቆም ለዛ ብዬ ነው ሐዋሳ አድሬ ከሐዋሳ።
ብዬ እንጂ ነገ ራሱ አዲስ አበባ ብለቅሉ ደስ ይለኝ ነበር።
አይ ነገ ጠዋት ወደ 5 ሰዓት ላይ እኔ ጋር ነው።
አዲስ አበባ ከመጣች ትጋብዣለህ። እሺ አስገቢ ብሩን ላኪ። እስቲ አንቺ ወንድ ነሽ፣ እናትሽ የወለደችሽ ወንድ ነሽ ሜሪ። እስቲ አንቺ ብሩን አስገቢና ሰብለ እንደማትመጣ ታያለሽ። አንቺ እስቲ ብሩን አስገቢ ወንድ ከሆንሽ። ውሸታም። እስቲ ብሩን አስገቢ አንቺ።
አዲስ አበባ
ምን አልክ?
አዲስ አበባ አይደለች እንዴ? አሁን
አዲስ አበባ ነኝ።
አይ እሷ ሰብለ።
ማ ሜሪ ማ ሰብለን ነው ሜሪ?
ሰብለ።
ሰብለማ ሻሸመኔ ናት። ማነው እዛው ነጌሌ ናት።
Church ጀምራለች።
ነጌሌ ናት። አይ እንትን ሳትል አትቀርም፣ ሳታረግዝ አትቀርም ይመስለኛል። ሻሸመኔ ሳታረግዝ አትቀርም ሰብለ። ለዛ ብዙ እንትን አይደለችም ማለት ሞራል የላትም ለመንቀሳቀስ። ሳትጭን አልቀረችም።
አይ እሱን አላውቅም።
ወለድኩ መንታ ወለድኩ መንታ ነህሚያ ቢውልደር ወለድኩ መንታ ሰብለ ስንት ደረሱ ማለት ነው?
ተስማማን አሁን?
አምስት። ኧረ በስመ አብ ወለድኩ መንታ ወለድኩ። ኧረ ሰው ጨካኝ ነው ዘንድሮ። ወይ ዘንድሮ ስድስት። ወይኔ የመንግስት ያለ የመንግስት ያለ የመንግስት ያለ የመንግስት ያለ። አንቺ ሜሪማ አንቺ ገንዘብ ትወጃለሽ። ሜሪ አይቼሻለሁ፣ ገንዘብ ትወጃለሽ ሜሪ። Thank you ወዳጄ። ሜሪማ ገንዘብ ትወጃለሽ። ሴት ልጅ ግን ገንዘብ ሴት ልጅ እኮ ገንዘብ መውደድ የለባትም። ሴት ልጅ እንዴት ገንዘብ ትወዳለች? እንደዚህ ተይ። እሷ በእግሯ እየሄደች ለባሏ መኪና ነው መግዛት ያለባት እንጂ ሴት ልጅ ገንዘብ የምትወድ ከሆነ በቃ በቃ ጨቅጫቃ ነው የምትሆነው፣ አኩራፊ ነው የምትሆነው ምናምን። ሴት ልጅ ገንዘብ የምትወድ ከሆነ በለው አትበይ እባክሽ። እንደዛ ነው ኢትዮጵያ ውስጥም ውጭም ያየናቸው እንደዛ ነው። ሴት ልጅ ገንዘብ የምትወድ ከሆነ ለትዳር አትሆንም። ትቀልድ ነው። አላረገዝሽም ሰብል እንዴ? በጣም ወፍረሻል እኮ። እንዴ። ቦሌ አይደለ? Okay፣ ራቅ ሩቅ ነህ እኮ። ምን ከቦሌ መገናኛ፣ ከመገናኛ በዚህ ሰዓት መንገድ ክፍት አይደል?
እኔ ነው
ዴቪድ።
32 እያለ።
ሰብል ባሏ አጠገቧ አለ። እንዳንቺ መሰለችሽ እንዴ ሜሪ? አጠገቧ አለ ሰብል። ስለዚህ text ብቻ ነው የምታወራው፣ chat ማድረግ እንጂ ባል አለ እና ድምፅ ልጆች አለ እኮ። ወይ ወይ ሶሲ the Great me too ማ ሜሪ አንቺ ያሉ አንቺ የሆነ ምናምን በቃ የሆነ ጠየቃለሁ ይጠይቁኛል ምናምን ብለሽ ፈርተሽ ነው አይደለ? ባል አለኝ ምናምን የምትይው ማንም አይጠይቅሽም ሜሪ። አሁን ላይ ሰው ለራሱ ለግሉ ለራሱ ኑሮ ከብዶታል። ማንም አይጠይቅሽም። አትፍሪ፣ አይዞሽ። ሶስና ታምራት አቤቱ ታናሹ ሰው ሚዚድሪ ሚዚድሬ ድሬ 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 የአገሬ ልጆች የበረሃው የምስራቁ ልጆች ድሬዎች። ኧረ እኔ አላስክድሽ።
ከየት ነው መኪናው?
ምን አልክ?
ኧረ ላሳይህ።
Oh my God.
አደጋ እ? ብዙ ሰው ሳያልቅ አይቀርም።
ሰው ተርፏል ግን?
የለም፣ መኪናው ዶልፊኑ የለም።
በስመ አብ። በል እንግዲህ እየተጠነቀቅክ ንዳ። አንዳንዴ እኮ በቃ አንተ ብቻ ጠንቃቃ ስለሆንክ እኮ አይሆንም መኪና፣ ሌላኛውም ወገን ጠንቃቃ ካልሆነ አስቸጋሪ እኮ ነው። ይህ ሰዓት ደግሞ የጠጡበት ሰዓት ከ night club night club ለመቀየር በጊዜ ጨብ ያሉ ሰዎች እንትን ይላሉ።
እንጀራ ወጥ
እኔ እኮ አዲስ አበባ መኪና መንዳት እኮ በቃ ማልወደው ለዚህ ነው።
እና promise ቃል ገባህልኝ ነገ?
እ?
ነገ ተስማምተናል።
የነገ ምን አልክ? የነገ ቀጠሮ?
እ።
አይ ደግሞ ጠዋት ሀሳብን ቀይረህ ደግሞ ጉድ ታደርገናለህ። እንዴት እኮ 5 ሰዓት ላይ እችላለሁ። Actually 5 ሰዓት ላይ ግን ሀሳብን ከቀየርክ እኔ ይቸገራለሁ ከሰው ለማመን።
አልቀይርም፣ ጌታን አልቀይርም።
ሀሳብን ከቀየር ሀሳብህን የምትቀይር ከሆነ ብሩን ማስገባት ነው። የተወሰነውን ብር ማስገባት ነው። ከሁለት አንዱ ትስማማለህ?
አዎ እስማማለሁ፣ ግን አልቀይርም።
ካልቀየርክ ምንም ችግር የለውም። ያው እኛ አያት ነን። ብድግ ብሎ መገናኛ፣ ከመገናኛ
ቦሌ ነው። አዎ ልክ 5 ሰዓት ተኩል ምናምን።
5 ሰዓት ተኩል፣ እስከ 5 ሰዓት ተኩል 6 ሰዓት ድረስ ዝናብ ቢዘንብም ባይዘንብም።
Perfect። አሪፍ።
ዝናብ ቢዘንብም ባይዘንብም። ቻው ሜሪ፣ ደህና ደሪ።
ከረጅም ጊዜ በኋላ ሀብትሽዬ።
ሀብትሽዬ ምናምን አትበይ በእናትሽ። አይ አንቺ ደግሞ እንደው ወሬኛ።
ሀብትሽዬ ማሬ እንዴት ነህ? Hi ዴቪድ ሱልጣን።
5 ሰዓት ድረስ ነው። ሴት አይደለሽ እንዴ? አትመጡ ምግብ።
የት እየሄደ ነው Prophet ዴቪድ ሱልጣን?
Prophet አሁን ያገለግላል። ጸሎት አለ፣ ምን አለ፣ busy ነው ሶስና።
Okay፣ ሌሊት ሌሊት ነው የሚያገለግለው። Okay.
ውረጂ ከላዩ ላይ።
ሀብትሽዬ አንተ እንዴት ነህ?
አለሁ። እኔማ እኔ እንዳለሁ አለሁ። አንቺ እንደምነሺ?
ዘጋኝ እኮ ጠፋ። ምንድን ነው እንደዚህ መጥፋት?
እኔ እኔ ምን ጠፋ?
ማነች እቺ? የምትሰራው?
አዲስ አበባ busy አድርጎኝ፣
Location ምናምን።
አዲስ አበባ busy አድርጎኝ።
ማነች ያለው ዴቪድ ሱልጣን እኔን ነው? አንተ እሱ ዴቪድ ሱልጣን እኔን ነው?
የት ነው ያለችው?
አይገርምም? አይደለም እንዲህ ለፍልፌ ገና ዴቪድ ስለ ነው የምታውቀኝ።
አዎ location
እየነዳ ስለሆነ እንትን
አካሲ አሁን እኔ ከሀብትሽ ጋር እያወራሁ ነው፣ አትረብሸን ሀብትሽዬ።
ደህና ነሽ ግን ተሻለሽ?
ተሻለኝ ሀብትሽዬ፣ አንተ የኔ ጠያቂ አንተ ብቻ እኮ ነህ። ያ እኮ ማይረባ ex ኤ እኮ በዛው ጠፍቶ ቀረ ቀረ ቀረ። እኔ ታምሜ ራሱ አልጠየቀኝም።
አሁን በቃ ጎበዝ ክርስቲያን ሆኗል፣ አገልጋይ ሆኗል። በቃ።
ግን still እንደማፈቅረው ንገረው።
ጀመረሽ።
የአብያተ ክርስቲያኑ ቄስ ቢሆንም እኔ አልችልም ያለሱ መኖር።
ጀመረሽ ደግሞ።
አገረሸብሽ ደግሞ።
እኔ ታውቃለህ፣ እኔ ሰው ሲኮራብኝ አልወድም። ለምን ይኮራብኛል?
በቃ ሊያገለግል ነው፣ መከር ነው፣ ገሰጽ ነው።
አንተ ስለ እኔ ነገርኳ። ያን ሁላ ሚስጥሬን አሳልፌ የሰጠውክን ነገርከው።
ኧረ አንቺ እኮ ባለጌ ነሽ እኮ አንቺ፣ ስነ ስርዓት ይኑርሽ እንጂ።
በቃ እንደዛ ካላል ከተስማምተናል። ያን ያወራውልህን ሚስጥር ሁሉ እንዳልነገርከው ተስፋ አደርጋለሁ። መክረዋለሁ ብለህ።
እንኳን እሱ እኔም ረስቼዋለሁ ምን እንዳወራሽ።
ተባረክ። ወይኔ ሀብትሽ ከልብ እንደምትወደኝ እኮ ነው ያውቃለሁ። ጌታ ምስክሬ፣ እኔ ራስ ወዳለሁ።
አንቺ ምን አይነት ነሽ? ጌታ ይገስጽሽ።
እግዚአብሔርን የምሬ ነው። አንተ ዝም በል እባክህ። በወንድምነት ነው ምን እንደምቀባጥረው። በቃ dirty mind ኣችሁ ዝም ብሎ የሚያስበው ነገር ብዛቱ። እኔ ያልኩት as brothers, as brothers, as sisters በጣም ነው የምወድህ።
አዲስ አበባ ከመጣሁ አንድ ሰው ማግኘት የነበረብኝን አንድ ሰው ብቻ ነው ያላገኘሁት።
ና እስቲ ቁርጥ ልጋብዝ። መቼ ልጋብዝ?
ኧረ እኔ አልፈልግም።
ጌታን ጌታን ከልቤ ነው። By the way ቆንጆ ቁርጥ እዚህ ፍየል ቤት ልጋብዝ።
ፍየል ቤት በቀደም ጾሙ ሳይፈታ ወንድማማች ጥሬ አምሮኝ ልንበላ ከአንድ ፓስተር ጋር ሄደን አንዱ ፖሊስ ይዞ መጥቶ ለሚኩራ ጣቢያ አላሳሰረኝም እንዴ ግማሽ ቀን።
አንተን?
አዎ።
ከመሬት ምንድን ነው አንተ ላይ ያላቸውን እነሱ ቆይ ምንድን ነው?
አሁን እኔ እኛ ያለሁት ሌላ ማን አለ ብለሽ ነው?
አረ እንዳፈራቸው እኔ ብቻዬን መንግስት ነኝ። ጌታና ከኔ ጋር ዘገየ ጋብዛለሁ። እግሩ ላይ ነው የምተኩሰው ቢተብት።
ዘገየ በቀደም ተደባደቡ አይደል እንዴ? ለዛ እኮ ነው ያስጠላኝ።
እንትን እኮ ነው ዘገየ እኮ በኳስ ምክንያት ነው እኮ አፈረሱበት። የኔ ጌታ ያን ሁላ ገንዘብ አውጥቶ በአርሰናል እና ማንቸስተር ኳስ እናታቸው።
በዛ ምክንያት አስጠላኝ ዘገየ መሄድ ራሱ። ሐዋሳ ነው ዘገየን እንጂ አዲስ አበባ በቃ አስጠላኝ።
ምን ያርግ እሱ? እሺ ምን ያርግ እሱ? ኳስ ላሳይ ብሎ ነው እንደዚህ እንደሚፈጠር በምን ያውቃል? እነዚህ ክፉ ሰዎች።
እጅጉ ሙሉ።
አንተ ብቻ free ስትሆን ጻፍልኝ። እግዚአብሔርን ቁርጥ ጋብዛለሁ። እኔ ግብዣ አለህ፣ ከኔ አለህ የተቀመጠ ግብዣ የቆየ።
እኔ አንድ ቆንጆ ልጅ አገኘችኝና ኦርትዬ እንዴ ሀብትሽ፣ እንዴ ሀብትሽ፣ እንዴ ሀብትሽ አለች። እንዴ ሀብትሽ እንዴ።
ኦርቶዶክስ ናት።
አዎ በጣም 6 ወር ምናምን አውርተናል እና አልነበረችም ውስጥም አልነበረችም።
Okay፣ ኢትዮጵያ አልነበረችም።
አዎ እና እንዴ ሀብትሽ እኔ አላመንኳትም ነበር ማለት ሌላ።
የት ድንገት ነው ያገኘችው ወይስ ተቀጣጥራችሁ ነው?
ተቀጣጥረን ነው። እዛ ውጭ እያለች ነው የተቀጣጠርነው።
Okay፣ እንደመጣች አገኘች።
አይ ትንሽ ቀን አሳረፍኳት እና አንድ 3 ቀን 4 ቀን ያው family ምንም ምንም ስላለ።
ቆንጅዬ ናታ።
ቆንጅዬ ቁመናዋት ያለሽ እሷ ደግሞ እኔ በእሷ እንትን surprise አደረኩኝ። ማለት እንደዚህ አልጠበቅኩም። ድምጿን ሳይ ትልቅ ምናምን ነው የምትመስለው።
ይመች ይመች። አሁን እኔንማ ስታይም በቃ ይሶስና እንደዚህ መልከኛ ነሽ እንዴ ነው የምትለው።
አንቺን ለምን አንቺን አይቼ ያለው አንቺን በቪዲዮ ምን ቋቅ እስኪለኝ ድረስ ምን እስኪያቅለሸልሽ
እኔን ቋቅ ብያለሁ ማለት ነው ሀብትሽ። እኔ ቋቅ ብያለሁ።
እሷ ግን
ሲጀመረ ባሌ ከአንተ ጋር ጓደኛ መሆን ከጀመረ ጊዜ ጀምሮ ነው ከኔ ጋር break up ያደረገው።
በ text ነው እሷ ጋር በ text ነው እና ድምጿ የትልቅ ይመስላል። እኔ ምን አገባኝ። ግን ምንድን ነው የተጠራጠርኳት ልታስጠቃኝ ምናልባት ከሆኑ ሰዎች ጋር እንትን አድርጋ ቢሆንስ ምናምን ብዬ በቃ በዛ እንትን አገኘኋት። በጣም ንጹህ ልጅ ነች። በጣም ንጹህ፣ በቃ ንጹህ፣ በቃ ንጹህ ሰው ታውቂያለሽ።
ሄደች ተመልሳ?
አይ አለች። ከዛ
እና ምን አልጠየካትም?
ምን?
ትዳር ምናምን።
ባል አላት እኮ።
ውይ ባለትዳር ናት። በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ኦርቶዶክስ እኔ ባልስ ባይኖራት ለምን እንትና አያት ደምሴ አትሆንም? እኔ ምን ያደርግልኛል?
አንተ ስርዓት አድርግ። ኦርቶዶክስ ነን እንጂ ሙስሊም ነን እንዴ? ያማል እንዴ? አንተ ደግሞ አንዳንዴ ወጥ ትረግጣለህ።
እንደውም ሙስሊም ባገኝ እኔ የስልጤ ሙስሊም ባገኝ እንደውም ወይ የወሎ እንኳን ይቅርብኝ፣ የስልጤ ግን ባገኝ።
አንተ እውነት ኦርቶዶክስን በጣም ነው የምትወዳት። እግዚአብሔርን እኔ አንድ የተረዳሁት ከአንተ ባህሪ አብዝተህ ነው የምትወደን። እኔ ድሮ ትሰድበኝ ነበር፣ በጣም ስለምትወደኝ ነው የምትሰድበው። አንተ ኦርቶዶክስን ዝም ብለህ
ነው። አንቺን ንጹህ ልጅ የዋህ ምሽን ፈትኝሽ ስላየሁሽ ነው። ሌላ እነ እንትና አይታሉ አብሬ አብሬ አጠፏቸዋል። እንደ እየመጣች አበባ ሁለት በትና ትጠፋለች።
እነ ዘዊ ናቸው።
ስንቱን አጠፋው እኔ ከቲክቶክ ላይ እና እሷ
እስቲ ዶክን ጥራው። ተኝቶ ነው በዚህ ሰዓት።
በምንድን ነው የምጠራው?
Share አድርግለታ።
ኧረ ስንት ሰዓት ሙሉ እኮ ቆይቻለሁ። አሁን እኮ ሰዎች የሸኘሁት ለዛ ነው። ረጅም ሰዓት ነው የቆየሁት።
ቆይ እስቲ share ላድርግለት ዝም ብዬ ከመጣ።
ወደ 3 ሰዓት ምናምን ቆየሁኝ እኮ በጣም። እና በጣም እሷ በእኔ surprise ሆነች፣ እኔም በእሷ surprise ሆንኩኝና።
Yeah፣ አንተ ደግሞ በአካል ልጅ ነው የምትመስለው፣ ቆንጆ ነህ።
በአካል አረ እዚህ ውስጥ የሉም እንጂ ቢመጡ በሳቅ ይገሉሻል። በአካል ያገኙኝን ለገሰ ምናምን ምናምን ለገሰ አግኝቶኝ በቃ
አንተ ስንት ጊዜ ሆነ አዲስ አበባ ከመጣ? እንዴት ታዲያ እኔን ሳታገኘኝ ይገርማል።
በምን ላግኝሽ? አዲስ አበባ ስልክ የስልክ እኔ የሰጠው የአንቺ ስልክ አለኝ እንዴ? እኔ
ስልክህን እሺ text አድርግልኝ፣ ጌታን ነገ ደውልልኝ።
ትላንት ራሱ ጀሞ ውዬ ትላንትና ራሱ ጀሞ፣ ለቡ፣ ሜክሲኮ ምናምን ውዬ ነው የገባሁት። ደክሞኝ ነው ማታ ራሱ ሻወር ከወሰድኩ በኋላ ነው እንደውም እንትን ያልኩት። ደክሞኝ ነው የመጣሁት። ይህችን 2 ቀን
አይ እውነት እንገናኛለን። በአሁኑማ ሳታገኘኝ አትሄድም በኢየሱስ ስም።
እኔ ራሱ ሀጅ ነበርኩኝ። እኔ ራሱ ሀጅ ነበርኩ። እንደምንም ብዬ ነው እንደው በቃ በጉልበት በቃ ጨክኜ ቅዳሜና እሑድን የዋልኩት እንጂ እንትን አልልም ነበር።
እሁድ ደግሞ የለውም። እሺ ነገ ወይ ልጋብዝህ።
ነገ አልችልም። ነገ እኮ ከፍፄ ጋር ተቀጣጠርን።
እሁድ ደግሞ እኔ የለውማ።
የት አባሽ ነው ደግሞ የምትሄጂው?
እወጣለሁ። የሆነች ደብረ ዘይት ና ደርሼ ነው የምመጣ።
እኔ ደብረ ዘይት tour ምናምን ማድረግ ፈልጋለሁ ስትለኝ ኧረ እዛው በጠበልሽ እናቴ።
በጸበልሽ አልካት።
እዛው።
የሌባ ልጅ ምን አስባ ነው እሷ?
ጥግሽን ያዥ እናቴ፣ ብር ጭና ነው የመጣችው። ኧረ እዛው ጥግሽን ያዥ። እኔ እንኳን በባለ ትዳር ቀርቶ በ single ኦቹም እኔ መታመት አልፈልግም። ኧረ እዛው።
ኧረ አንተ እኮ ያምርብሃል ብትታማም እኮ single ነህ አሉ አይደል እንዴ? ሚስት ልጆች ይዘው እንደዚህ።
ታዲያ በሰው የጠላው በባለ ትዳር ምናምን እንዴ? ከባለ ትዳር ጋር account ነው የምንለዋወጠው እንጂ እንትን
ትክክል።
ከባለ ትዳር ጋር account
ይመች የአራዳ ልጅ።